እንደውም መኪና ውስጥ ሆና ነው እንዴት ነው ያደረገችሽ ስል ማሚ እንደዚህ አርጋ ነካችኝ አመመኝ ስትለኝ እስከሚያምሽ ነው ያልኩት።
ባለታሪካችን እዚህ ስቱዲዮ ድረስ ሲመጣ የመጣበት አንደኛ ጉዳይ የልጄ እናት የገዛ ባለቤቴ ሴት ልጄን ደፈረቻት ብሎ ነው የመጣው።
እኔ ይመስለኛል ለልጇ ያላት ስሜት ጥሩም ነው ባልልም ጡት ከከለከልሽ አንድ ሕፃን ልጅ ጥሩ እናት ነች ብዬ አልልም።
ለልጇ ያላት ስሜት ምንድን ነው?
ተረዳኸኝ? ልጅ አለኝ። ልጄን ሳቅፈው ወይም ልጄን ሳቅፋት የመራቢያ አካላታቸውን ልነካ እችላለሁ።
ምንም የሚያስጨንቅ ነገር የለም። ሰው ሲኖር ይኖራል፣ ሲሆን ማንም ይለያያል።
ምንድን ነው
ግን ምንድነው ችግር? ምንም እሷ ራሷ መልሷም አታውቀው። እንደ ሴት እናትም ሆኜ አባትም ሆኜ ያሳደግኩት እዛው አብረንም እየኖርን እኔ ልጅቷን እንዳቀፍኩኝ ወረወረች፣ ገፍትራ ጣለች።
ገፋች፣ እሺ።
ህግ ከተባለ ግን ይሄ ሁሉ ስህተታቸው የአቃቢ ህግና የመርማሪ ነው። በቃ በእነሱ ስንፍና እንጂ መከሰስ የሚቻልበት ወቅት ነበር ይሄ።
የባለታሪካችንን ታሪክ እየሰማን እያወራን እየተነጋገርን ስንሄድ በደንብ ነገሮች ግልጽ እየሆኑልን እንደሚሄዱ ተስፋ አደርጋለሁኝ። ዛሬ ግን አንድ ታሪክ ይዘንላቸው ቀርበናል።
አዎ፣ ዛሬ አንድ ባለታሪክ አብሮን አለ። እሱ ቢያወራን ይሻላል ወይስ
ለምን እኛ መግቢያውን እኛ እንንገራቸው። እንግዲህ ባለታሪካችን የገዛ ሚስቴ ትንሿን ሕፃኗን ልጄ ደፈረቻት ይለናል። ቃሉ ይከብዳል አይደል?
አዎ፣ በጣም በጣም ከባድ ነው።
ይከብዳል።
ቃሉ ብቻ ሳይሆን በደንብ ታሪኩን በደንብ ከባድ ነው። ስትሰሙት ደግሞ በኋላ ላይ ትፈርዳላችሁ ብለን ተስፋ እናደርጋለን።
ሀሳቡ በራሱ ትንሽ የሚያስቸግር ይመስለኛልና ነገር ግን ባለታሪካችን እንግዲህ ቆየት ብለን ስንመለስ እነዚህንና ሌሎች የእሱን ታሪኮች የሚያወጋን የሚያወራና የሚያጫውተን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ተመልሰን መጣን።
ተመልሰናል አድማጮች። አሁን ወደ ባለታሪካችን እንሄዳለን። ባለታሪካችን እንኳን ደህና መጣህ ብለናል። መጀመሪያ እንግዲህ ከባለቤት ጋር እንዴት ተገናኛችሁ? መቼ ነበር የተገናኛችሁት? መቼ ነው ትዳር የመሰረታችሁት? እና ምን ያህል ጊዜ በትዳር አብራችሁ ቆያችሁ? እሱን ብትነግረን ደስ ይለናል።
እሺ፣ አመሰግናለሁኝ እድሉ ሰጠኝ፣ አመሰግናለሁ። የተገናኘንበት ዓመተ ምሕረቱና ጊዜውን ባላውቅም የሆነ ቃለ መጠየቅ ነው stationery የገባ ነውና በዛ አጋጣሚ ስልክ ቁጥር ተቀያየርንና በዛው እየቆየ የተደዋወልን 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 የተግባባን መጣን።
እሺ።
በምንግባባበት ጊዜ ያው እንግዲህ ማንኛውም ወጣት እንደሚገናኘው ጓደኛ እንደሚሆነው ነው የሆን ነው። ግን እየቀጠለ በሚሄድበት ሰዓት ጊዜ ደግሞ ያው እሷም እኔ ቤት ትመጣለች፣ እኔም እሷ ጋር ሄዳለሁ፣ አያለሁ፣ ምን እላለሁ። በዛ እየተግባባን እየተግባባን ያው ለዚህ ደረስን ማለት ነው።
እሺ።
ግን መጀመሪያ ዝምታውን ነው እንጂ ዝምታዋን ነው ያየሁት። ግን ውስጧ ምን አይነት ሰው እንደሆነች እኔ ባህሪዋን በትክክል ለእኔ አልገባኝም ነበር። አንድ ሰው አላውቅም ባህሪዋን በደንብ የሰውን ባህሪ የማጥናት እንትኑ ልምዱም የለኝም።
አታውቅም ነበር በጓደኝነት በነበራችሁበት ጊዜ?
ይሄ ጥሩ ነው ይሄ መጥፎ ነው ብዬ የምለየው ነገር አልነበረኝም በወቅቱ። አንድ ሰው የሰውን ባህሪ በትክክል ሊያቅ ቶሎ ሊገባውም ይችላል። እኔ ደግሞ አልገባኝም። በቃ ያ ሰው መሆኑን ብቻ ነው የምረዳው እና እንዲህ አይነት ነገር አለ ወይ ከጀርባ ከኋላ የሚለው ነገር የለኝም።
እሺ እኮ በትዳር ምን ያህል ጊዜ ቆያችሁ ማለት ነው?
በትዳር እንግዲህ እሷ የ5 ወር እርጉዝ ሆና ነው አብረን መኖር የጀመርነው።
ስንት ምን ያህል ጊዜ ቆያችሁ?
የቆየ ነው ከተወለደች በኋላ እንግዲህ አሁን 1 አመት ከ6 ወር ላይ እየወጣ 2 አመት ኖርም ማለት ነው።
የተለያያችሁት ማለት ነው። ስለዚህ በትዳር በነበራችሁበት ጊዜ አንድ ልጅ አላችሁ፣ አንድ ሴት ልጅ አፍርታችኋል።
እንግዲህ ያው 2 አመት አንድ ልጅ አለን፣ አንድ ሴት ልጅ አፍርተናል። ያው 2 አመት ቆየን ማለት ነው።
ለምንድን ነበር የተለያያችሁት? ወይ ደግሞ ምክንያቱ ምንድን ነው?
በቃ ምክንያቱ ለእኔ ምንም የገባኝ ነገር የለም።
ትልቁ ምክንያት ያለያየን
በወቅቱ ያው ጠዋት ጭቅጭቅ ነው፣ ማታ ጭቅጭቅ ነው። እኔ ለልጅቷ ምግብ የማዘጋጀው ጠዋት እነሳለሁ ስራ ከመሄዴ በፊት እሷ ትተኝታለች። እኔ ምግብ አዘጋጅቼ አዝዬ እናቴ ጋር አድርሼ ከዛ በኋላ ነው ስራ የምሄደው። ስመጣ
ከመቼ ጀምሮ ነበር? ልክ እንደተጋባችሁ ነው ወይስ ሰላም ያልነበራችሁት ወይስ ሰላም ነበራችሁት?
በቃ እሷ አለ የሆነ ግጭት አለ፣ ግን እኔ እንደ ቀላል ነገር ነው የማየው፣ ትኩረት አልሰጠውም። በኋላ ላይ ነው እየየለ እያየለ የመጣው። የእሷ የሆነ ችግር ይኖርባታል ብዬ አስባለሁ።
ስለዚህ የተለያያችሁት በምንድን ነበር?
በቃ መጨረሻ እንደውም የፈረሰው መጨረሻ እኔ ወንድ አለኝ ባል አለኝ፣ እኔ ባል አለኝ የሚያገባኝ፣ ስለዚህ ፍታኝ ነው።
መጨረሻ ትዳሩ የፈረሰው በምንድን ነው?
እንደውም መጀመሪያ በተፈራረምንበት በሳምንቱ ነው ፍታኝ አለችኝ። ግን አንዳንድ ሰው ቀልድም የሚመስለኝ ነገር አለ። እኔ ሳስበው ያ ሰው እውነት ትክክለኛ ነው እንዴ ይሄን የሚናገረው ምን ማለት ነው ይሄ ማለት ብዬ ነው የምለው እንጂ ያንን በሆነ መጥፎ ነገር ውስጥ አልወስድም። ግን የሰው ባህሪ እየቆየ አብረሽ ስትኖሪ ነው የምታውቂው። ዝም የሚል ሰው ደግሞ የሆነ ውስጡ አንድ ነገር አለ ብዬ ነው አሁን እንግዲህ ከደረሰብኝ ነገሮች የማስበው እንጂ ዝምታም ጥሩ ነው፣ ዝም ማለት መጥፎ ነው። ግን ያው አብረን በምንኖርበት ሰዓትም እኔ ለ10ም ለ20 ጊዜ ግቢ መክሯል። እሱ ምን ጥፋት አጠፋ፣ እሱ ምን አደረገ፣ እኛ ምንም ነገር አላየንበትም፣ ለልጁ ነው እንደዚህ መከራውን የሚያየው፣ ለምንድን ነው አንቺ እንደዚህ የማታደርጊው ብሎ እሷን ይመክሯታል እንጂ እኔ ምን ጥፋት አለበት ብለን እንምከረው ነው። ሆን ብሎ የሚነሳ ነገር አለ። እነሱም ሊያውቁት ይችላሉ፣ እሷ ልታውቀው ትችላለች ወይ ላታውቀው ትችላለች። አንደኛ የቤተሰብን problem ሊኖር ይችላል። ያ ነገር ተጽዕኖ ሊያሳድርባትም ይችላል። እና ብዙውን ጊዜ opposite ነው፣ በቃ ወደ መጥፎ ነገር ውስጥ ነው የምትገባውና እኔ ያው ልጅ መያዝም አትችልም ያለውን ነገሮችን በቃ ምንም እንደ እናት የምትከታተለው ነገር የለም።
ስለዚህ ተለያያችሁ።
ስለዚህ በቃ እኔ መውጣትን መረጥኩኝ። በቃ እኔ አዎ ሌላ ነገሮች ውስጥ እንዳንገባ ወንጀልም ሊፈጸም ይችላል።
ስትወጣ ልጅህን ይዘህ ነው የወጣኸው።
ሰይጣን አታውቂውም ብዙ ነገሮችን ሊያደርግ ስለሚችል እኔ ጥዬ ወጣሁ።
መቼ ነው ጥለህ የወጣኸው? ማለት ከስንት ጊዜ በፊት?
ጥዬ ወጣሁት እንግዲህ በቃ ልጅቷ የ1 አመት ከ6 ወር ልጅ ናት።
ልጅህንም አብረህ ይዘህ ነው የወጣኸው?
ይዤ ነው የወጣሁት። ሞግዚቷንም እኔም ይዤ ነው የወጣሁት።
ልጅህንም።
ለምን ልጅቷን ምንም ይሄን take care የምታደርገው ነገር የለም። ስለ ልጅቷ ምንም ጉዳይም የላትም። በቃ በአጠቃላይ የግቢውም ሰው ያውቃል። ይህ ግልጽ ነገር ነው። በቃ እሷ ይሄን ያህል አሁን አንቺ ልጅሽን ጠዋት ተነስተሽ ምግብ ሰርተሽ አዝለሽ ወደ እናትሽ አድርሰሽ ሁል ጊዜ የኔ ነው የኔ ስራ ሆኖ የተመደበ ነው የሚመስለው።
ለምንድን ነው ግን እንደዛ የማታደርገው? ጠይቀህ ታውቃለህ? አውርተህ ታውቃለህ?
እኔ በቃ የሆነ ችግር እንዳለ አውቃለሁ። በቃ ይሄ ነው ችግር አላት። እኔ እንደውም እህትየዋን የጠየኩትኝ አይ እንደዚህ እንደዚህ በቤተሰብ ውስጥ የአምልኮ ነገር ስላለብን በሱ ሊሆን ይችላል። እሷ ይዛው የመጣችው ዕቃ ካለ ላያስማማችሁ ይችላል። እሱ ነው ይሄን ችግር የሚፈጥረው የሚል ነው። 5 ቀን ልብስ ተዘፍዝፎ አታጥብም። እኔ ነኝ መጥቼ የማጥበው። ያ ሁሉ ጎረቤት ያያል። ሸቶ ነው ልብስ የሚታጠበው። እኔ ስራ ልስራ ልጅ ልከታተል ቤት ውስጥ ነው። ግማሽ ቀን ነው ሰርታ የምትገባ፣ ወይ ግማሽ ቀን ታድራለች፣ ወይ ግማሽ ቀን ሰርታ ትመለሳለች፣ ወይ ግማሽ ቀን ሰርታ ሌሊት ትመጣለች። ስለዚህ አንዳንድ በትዳር ውስጥ የማያስማማ ነገር አንድ ሰው እኩል ሆኖ ሲራመድ ነው ጥሩ። እኔ ብስ አንተ ብስ ተባብሎ ተቻችሎ የሚኖር አይነት ኑሮ አልነበረም የምኖር የነበረው። እና ሁል ጊዜ መነጋገር ነው፣ ሁሌ መጨቃጨቅ ነው፣ ሁሌ የሆነ ትርፍ ነገር መነጋገር ነው። ስለበዛ እኔ የመጨረሻ ጊዜ ልጄን ይዤ ወጣሁ ማለት ነው።
ስለዚህ ተለያያችሁ፣ ልጅህን ይዘህ ወጣህ አንተ፣ ልጅቱ ህፃኗ ካንተ ጋር ማደግ ጀመረች ማለት ነው።
አዎ ከኔ ጋር ማደግ ጀመረች። ከቤተሰቦቿ ጋር ተወያየን። ምንድነው ስለ ልጅቷ የሚደረገው? አንቺ ልጅ አትይዥም፣ አርፈሽ ተቀመጪ። እሱ እንደያዛት እዛው ተቀምጣ እየሄድሽ ከምትፈልጊበት ሰዓት ላይ ሄደሽ አይተሽ የምትፈልጊውን ነገር ማድረግ ከቻልሽ አድርጊ እንጂ ልጁን አንቺ ልጅ አትይዥም አሏት።
እኮ እሷ ደስተኛ ማለት ተቀብላ ነበር እሱን ልጅቱ ካንተ ጋር ከአባቷ ጋር እንድታድግ ተቀብላ ነበር።
በዚህ እሷ የምትቀበለው ምን መሰለሽ፣ ገንዘብ የተቆራጭ የሚደረገው ገንዘብ 5,000 ነው ወይ 6,000 ነው ወይ? በዚህ ነው ድርድሩ መሀል ላይ ያለችው እንጂ የልጅቷን ፍላጎቱን አይደለም።
ህፃኗ ከእሷ ጋር
ልጁ ፍላጎቱ ቢኖራትማ መጀመሪያውኑ ጡትና አትከለከልም፣ ጡት አትከለከልም። ጡት እየፈሰሰባት ስፖንጅ እየጨመረች ያንን ነው የምታስበው።
ከእሷ ጋር ብትሆን ስለ ብር ነው የምታስበው የምትለኝ እንጂ አሁን ልጅቱ አንተ ጋር በመሆኗ ችግር የለባት ማለት ተቀብላለች።
አዎ አሁን ተቀብላለች። ለምን ሁኔታዋን ታያለች፣ ምን ደረጃ እንደደረሰች የት እንደሆነች በደንብ ታውቃለች። ግን እኔ ጋም ሆና የምታደርገው ድርጊት አይምሯን እየጎዳ ልጅቷን እኔንም ይጎዳኛል። እንደዚህ ልጅቷን እንደዚህ ማህፀኗ ልክ አይደለም ብላ ወስዳ ለጉብኝት የወሰደች ጊዜ ማለት ነው። መጀመሪያ ብዬሻለሁ ተወስኖላት ነበር፣ አልወሰደችም።
አዎ አሁን ወደ
እሱን እስቲ ወደ በኋላ ላይ እናነሳዋለን። እና እንግዲህ አድማጮቻችን ባለታሪካችን እዚህ ስቱዲዮ ድረስ ሲመጣ የመጣበት አንደኛ ጉዳይ የልጄ እናት የገዛ ባለቤቴ ሴት ልጄን ደፈረቻት ብሎ ነው የመጣው። Sexually abuse አድርጓል፣
ጥቃት
ያው ጥቃት እንጂ
ጾታዊ ጥቃት አድርሳባታለች ነው። እና ጾታዊ ጥቃት እንግዲህ ለኛ ማህበረሰብ ከባድ ነው። ከባድ ማለት ለኛ ማህበረሰብ ብቻ አይደለም፣ በአጠቃላይ ጾታዊ ጥቃት በራሱ ራሁ በጣም ከባድ ነገር ነው አይደለም?
በጣም ከባድ ነው።
ህፃን ጋር ህፃን ላይ ሲሆን እንደገና ደግሞ በእናት ሲሆን እንደዚህ እንደዚህ አይነት ነገሮች ወደ ሊያመሩ ይችላሉ የሚለው በጣም አስቸጋሪ ነው።
ህፃን ሲሆን ደግሞ በጣም ይብሳል።
በእርግጥ ግን ጥቃት አድርሳለች ወይ የሚለው ደግሞ ሌላው አጠያያቂ ጉዳይ ነው።
አዎ
አጠያያቂ ጉዳይ ነው። የባለታሪካችንን ታሪክ እየሰማን እያወራን እየተነጋገርን ስንሄድ በደንብ ነገሮች ግልጽ እየሆኑልን እንደሚሄዱ ተስፋ አደርጋለሁኝ። ግን ወጣም ወረደም ያለው ችግር በእሱና በእሷ መካከል ያለው ችግር በባለታሪካችንና በባለቤቱ መካከል የነበረው ችግር ግን ዞሮ ዞሮ አሁንም ጉዳት እያደረሰ ያለው ልጅቱ ላይ ነው፣ ህፃኗ ላይ ነው።
ባለቤት
ስለዚህ ህፃኗ ላይ ያለውን ችግር ነው ዛሬ በደንብ ለማየት የምንሞክረው። የህግ ሰዎችም ደግሞ በዚህ ጉዳይ ላይ ምን ይላሉ የሚለውንም ለመመልከት ለማየት እንሞክራለን። Exactly። እስቲ ግን እንደው አንዳንድ ጥያቄዎችን ቀደም ብሎ ከሚስት ጋር ባለው ግንኙነት፣ ከሚስቱ ጋር በነበረው ግንኙነት ችግሮችን ለመፍታት የሄድክባቸው መንገዶች ነበሩ ወይ? አብራችሁ ለመሆን
ትዳሩ እንዳይፈርስ ያደረግከው ነገር፣ እሷም ያደረገችው ነገር።
እኔ እኔ ያደረግኩት ነገር ያው ሽማግሌ ነው የሚላከው። በቃ ግቢ ውስጥ ያለ ሰው አነጋግሩልኝ እባካችሁ።
ሽማግሌ ከመላኩ በፊት ግን አንተና ባለቤትህ አውርታችሁ ታውቃላችሁ?
ችግሩ አዎ እኔ ነግሬያታለሁ። ምንድነው ችግርሽ?
ቁጭ ብላችሁ?
የማትፈልጊው ነገር ከሆነ እኮ ቀላል ነው። ምንም የሚያስጨንቅ ነገር የለም። ሰው ሲኖር ይኖራል፣ ሲሆን ማንም ይለያያል።
ምንድነው የምትለው እሷ?
ግን ምንድነው ችግርሽ? ምንም እሷ ራሷ መልሷም አታውቀው። ምንም ነገር የምትመልስልሽ መልስ የለም። ምንድነው የቤት ኪራይ ከተከፈለ ቀለብ እሷ በቀለብ እኔ የቤት ኪራይ ከከፈልን ምንድነው ችግሩ? ልጃችንን በስርዓት ከያዝን፣ ልጃችንን የሚይዝልን ሰው ካለ መቼ ምንም የጎደለ ነገር የለም። ግን እንደዚሁ የኔ ምን አንዳንድ ጊዜ የምለው ነገር አንዳንድ አስተዳደግም ተጽዕኖ ሊያደርግም ይችላል። ብዙ ነገሮች ይኖራሉ ከበስተኋላ። የሰው ልጅ የፊቱን ነው እንጂ የሚያውቀው ከበስተኋላ ያለውን ችግሩን ቢያውቅ ኖሮ የፊቱን ምን ችግር ውስጥ እንዳይገባ ይጠነቀቅ ነበር። ግን ያ የኋላው ቀርቶ ትቶ የሚመጣውን ከፊት ያለውን ነገር እያስተካከሉ መሄድ ነው ጥሩ። እኔ መጥፎ አይነት ሰው ብሆን የኔ የራሴ ባህሪዬን ለማስተካከል ሞክራለሁ። ግን መጥፎ አይነት ሰው አይደለሁም። ከዚህም አልፎ የግቢ ሰዎች እንኳን ይመክሯት ነበር። ከዚህ በላይ እኛ መክረናል መክረናል፣ ከዚህ በኋላ እናንተም አላንገባም አሉ። በዚህ ተቋጨ። ከዛ እኔ የምወስነው ውሳኔ ላይ ደረስኩኝ። በቃ ተው ተይ ነው የምለው። ተይ እኔ ችዬ ችዬ የራሴ ውሳኔ ሊኖረኝ ይችላል። ሰው ልጅ ሁል ጊዜ በስራ ቦታ ደርሰሽ እንደገና ሌላ ጫና እንዲበዛብሽ አትፈልጊም።
አዎ ያው ትዳር ውስጥ ያጋጥማል አይደል?
ስለዚህ አዎ መጋጨት አለ።
መጋጨት፣ መጣላት ያጋጥማል።
የመጋጨቱ ደግሞ ሌላ መጥፎ ነገር ውስጥ የሚከትሽ ትዳርም አለ።
አዎ።
እልህ ውስጥ ገብተሽ ወንጀል የምትሰሪበትም አለ። ያንን ሁሉ ውስጥ የራኩኝ ነኝ፣ በሃይማኖት ያደግኩኝ ነኝ፣ በስርዓት ያደግኩኝ ነኝ። በእንደዚህ አይነት ነገር ውስጥ አላምንም። ሲመች ይኖራል፣ ሳይመች ጥሎ ይሄዳል። ለምንድን ነው የማልመለሰው? አልመለስም እኔ ወደ ትዳር። አንዴ የፈለገችው እሷ ናት፣ አልፈልግም ያለችው እኔ ደግሞ እፈልጋለሁ ብዬ ደግሞ ልመለስ አልፈልግም። ጥሩ ነው። የሰው ልጅ ክሩ ሳይበጠስ የላላ ያለ ማጥበቅና እንዳይበጠስ መጠንከር ሲገባ ተበጥሶ ተቋጥሮ ኖሮ እኔ አይመቸኝም። በብዙም ሰዎች ላይ ያየሁት ስለሆነ አይመችም። እንደ መጀመሪያው ግን እየተማማርን እየተገሳሰጽን እየተመካከርን ብንኖር ያ ነገር ቋጠሮ እንዳይበጠስ ወይ ደግሞ ያ ክር እንዳይበጠስ እንዳይቋጠር ተቋጥሮ እንዳይኖር ወይ ደግሞ ክሩ ከተበጠሰ ወዲህ ተቋጥሮሽ መኖር ጥሩ ነገር ላይኖርሽ ይችላል። ስለዚህ ያንን ከሰዎች ጋር በመወያየት ከሰዎች ጋር በመነጋገር እባካችሁ ምንድነው ችግሩ? እንደዚህ ነው እንደዚህ ነው። እኔ ከእህቷንም ጠይቄያለሁ። ያለ ችግር ምንድነው? ቤት ውስጥ ያለ ነገር ምንም ሊገባኝ አልቻለም። ጠዋት ጭቅጭቅ ማታ ጭቅጭቅ ነው በምልበት ሰዓት ጠርቻት አይ እኛ የቤተሰቦች አምልኮ ስላለን ምናልባት እሱ ይሆናል የማያስማማችሁ ይዛ የመጣችው ነገር ካለ ስትለኝ፣ እንዴ ታዲያ ይዛ የመጣችውን ካለ አንቺ ካወቅሽ ለምንድን ነው ይሄን ነገር ያደረግሽው? ለምንድን ነው አውጥተሽ ጥለሽ ወይ ደግሞ መስማማት የማታደርጉት ብለሽ ለምን አትያትም? ኧረ ምናምን ብላ ነው ዝም ያለችው። እስኪ እሱ ጠርቶኝ ቤቴ እንዲህ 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 ብሎኛል። አንቺ ለምንድን ነው ችግርሽ እንደዚህ የማታደርጊው? ለምንድን ነው መፍትሄ የማትፈልጊው? እኔ አንድ ሰው ተበድያለሁኝ ብሎ ቤተሰቡን ጠርቶ ካወያየ በቂ ነው። ከዚህ በላይ መፍትሄ መፈለግ ደግሞ የነሱ ነው።
አዎ አዎ።
እንደፈለገች ስለሆነች እሷ ኑሮውንም ወይ አልፈለገችው ሊሆን ይችላል።
ስለዚህ ሞክረሃል፣ አንተ አውርተሃታል፣ ቤተሰቦቿንም አናግረሃል፣ ሽማግሌም ልከሃል።
እኔ ሞክሬያለሁ፣ አናግሬያለሁ።
ስለዚህ ትዳሩን ያልፈለገችው እሷ ነች።
ግቢ ውስጥ ያሉ ግቢ ውስጥ ያሉ የሰሙ እንደውም እቺ ልጅ እኔ እናንተን የምታገናኘን እቺ ልጅ ትወገዳለች ነው ያለች።
የሚያውቁ ሰው የቅርቡ ሰዎች ያ
ምን ማለት ነው?
ህፃኗን
ሕፃኗ አዎ እንዲህ ስላለችኝ በዛን ሰዓት ላይ ይሄ ነገሮች ውስጤን እየሰበሰብኩኝ እየያዝኩኝ
ምን ማለት
ለምንድን ነው እንደዛ የምትለው? ማለት ለልጇ ያላት ስሜት ምንድን ነው?
አላውቅም። እኔ ይመስለኛል ለልጇ ያላት ስሜት ጥሩም ነው ባልልም ጡት ከከለከልሽ አንድ ሕፃን ልጅ ጥሩ እናት ነች ብዬ አልልም።
እሷ
መሬት ላይ ያለ ሕፃን ልጅ የኔ ቢጤ ልጅ ጡት እያጠባች የእናቷን ጡት እየጠባ እያየሁኝ ይቺ እዚህ ጋር ደግሞ ያለችው ደግሞ አልጋ ላይ ተኝታ ልጇን ጡት ካላጠባች
ምን ጡት ስለሌላት ነው ወይስ
አለ በደንብ አለ። እኔ እንደውም ምክንያቷን አላውቅም።
እና ምክንያቷ ምን ነበረ? በወቅቱ አላወራችሁም? ለምን አታጠቢ ምናምን አላልክም?
ለምንድን ነው በምልበት ሰዓት እሷም ላታውቀው ትችላለች። ይሄ የቤተሰብ ችግር አለ ብያለሁ። ይሄን ያንን ጡት ልታጠባ ስትል ወይ ሊጋፋት ይችላል ወይ አንድ ነገር ይመስለኛል።
ምን ማለት ነው?
በዛ ነው የማምነው። ማንም ጤነኛ እናት ለልጅቷ ጡት አይደለም ህይወቷንም ትሰጣለች። እሷ እንደ ሰው እኔ ወልጄ አምጬ እንደወለድኩት ነው ልጅ የሚይዝ ያለሁት። አሁን እንደ ሴት እናትም ሆኜ አባትም ሆኜ ያሳደግኩት እዛው አብረንም እየኖርን ነው።
እንደውም እኔ ለፍርድ ቤቱ ማስረጃ ይቅረቡልኝ ብዬ አቀረብኩት አለ። ግን ፍርድ ቤት ደግሞ ፍትሐ ብሔር ደግሞ ያንን ማስረጃ ይጠሩ ብሎ ምስክርነት አላሰማልኝም። በዛም ቅሬታ ስለነበረኝ ነው ይግባኝ ያልኩት።
በጣም ጥሩ። እሱ ወደ ኋላ የምንመለስበት ሐሳብ ነው። ግን አሁን የዚህ እያወራን ያለነው የገዛ ሚስቴ ወይም የልጄ እናት ህፃን ልጄን እንግዲህ ጾታዊ ጥቃት አድርሳባታለች የሚል በፍርድ ቤት እየተከራከርክበት ያለው ጉዳይ ነው አይደለ? ፍርድ ቤት እስካሁን ውሳኔ ባይሰጥበትም ግን ይህንን ጉዳይ እየተከራከርክበት ያለህበት ጉዳይ ነው። አድማጮች ይህንን ታሪክ ነው ወደ እናንተ እያደረስን ያለ ነው። እንግዲህ ወላጆች ልጆቻቸውን የመጠበቅ ኃላፊነት አለባቸው አይደል?
እንዴ በጣም በጣም ማለት መጀመሪያ እኛ አይደለም ቤተሰብ አይደለም ያመጣነው ኃላፊነት ወስደን ያመጣነው እኛ ነን። ስለዚህ በጣም ትልቁን ኃላፊነት የሚወስደው አባት እናት እንደዛ ነው። ስለዚህ ከባድ ነው አይደል? ከባድ ነው።
ስሜት ይረብሻል።
አዎ ለማሰብም በጣም ከባድ ነው። ግን እሺ አሁን ወደ ዋናው ጉዳይ እንሂድ።
አዎ ወደ ዋናው ጉዳይ እንሄዳለን። ባለታሪካችን እጅግ በጣም እናመሰግናለን።
ተመልሰናል አድማጮች። አሁን ደግሞ ባለታሪካችን ወደ መጣበት ዋናው ጉዳይ እንሄዳለን። ምንድነው መጀመሪያ ላይ በምንድን ነው ያወቅከው፣ እንዴት ነው ያወቅከው የሚለውን በባለቤትህ ልጄ sexually abuse ተደርጋለች ነው ያልከንና መጀመሪያ ጊዜ ይሄ እንደሆነ እንዴት ነበር ያወቅከው፣ እንዴት ነበር ያየኸው፣ መቼ ነበር የሚለውን የመጀመሪያውን ማለት ነው እሱን ትነግረናለህ።
የመጀመሪያውን በይግባኝ በከሰስኩበት ወቅት ዳኛዋ ወስዳ ትመልስልህ ስትለኝ አይ አይሆንም እኔ ባለሁበት ትይ ብዬ ስላት አይ ወስዳ ትመልስ፣ ጠዋት 3 ሰዓት ወስዳ 10 ሰዓት ትመልስ አለችኝ።
ይግባኙ ማለት ከተለያያችሁ በኋላ እናት እንድትጠይቅ ማለት ነው አይደለ?
ይግባኝ በኋላ ቆይቶ ለእሷ ከተወሰነ በኋላ እኔ እንደገና ይግባኝ ብዬ ከስሼ ማለት ነው።
በትዳሩ ጉዳይ ማለት ነው። በልጅቱ እኮ በልጅቱን በማሳደግ ማለት በማሳደግ አንተ ጋር ነበረች እየሄደች እናቷ እንድትጠይቅ በሚለው ይግባኝ ማለት ነው።
ትዳሩማ በፍትሐ ብሔር ተቆረጠ አለቀ። በማስተዳደግ አዎ እኔው ጋር ነች። አዎ ሄደሽ እንድትጠይቅ እኔ ባለሁበት እንድትጎበኛት ሕፃን ስለሆነች እኔ ባለሁበት አይታ እንድትሄድ ነው የተከራከርነው።
አንተ የተወሰነው እንደዛ ነበር።
አይ የተወሰነው እንደዛ አይደለም፣ ትውሰድ ነው።
የተወሰነው ለእናት ነበር የተወሰነላት።
አዎ ለእናት መጀመሪያ የተወሰነው ለእሷ ነበር።
እሺ
ግን የመውሰድ ፍላጎት ስለሌላት ነው የምልሽ። የገንዘብ ተቆራጩ ከፍተኛ ገንዘብ ይሆናል በሚል ነው እንጂ እኔ እናት ነኝ ትክክለኛ ከሆነች እንደኔ የምትይዛት ከሆነ አብረንም እየኖርን ምንም ያልያዘቻት ነው፣ ምንም አልያዘችም።
ስለዚህ አልፈልግም ብላለች ማለት አልወስድም ልጅቱን ብላለች።
ለዚህም ደግሞ
ለፍርድ ቤቱ ታሳድግ ቢልም
አልወስድም አንተ ጋር ትቀመጥ ጥሩ ይዛሃታል በሚል ነው ብላኛለች።
ብላለች።
እኔ ይሄንንም ክደዋለች ከዚህ በፊትም ሌላ አንዳንድ ሰዎች ላይ ክዳለች።
እሺ
አሁን ይሄን እንዳለችኝ ወስዳ ትመልስ 10 ሰዓት ስትለኝ ቅሬታዬን ነግሬያት ነው። አይሆንም ስትለኝ በቃ እሺ እኔ ታማ ትመጣለች።
ልጅ
ከዚህ በፊትም ወስዳት አሟት ነው የመጣችው። ትኩሳቷ ከ40 በላይ ሆኖ አናንያ ሆስፒታል ወስጄ አሳክሜያለሁ። እንደዛ ከሚሆን እኔ ባለሁበት በሚል ነው። የምግብ ጥንቃቄ አለ፣ ንጽህናም ጭምር አለ። ያንን በሚል ነው እኔ አትውሰድም እኔ ባለሁበት ያልኩትም እንጂ እናት እናት ናት ልከለክል አይደለም። እዛ አይሆንም ወስዳ ትመልሳለች። እሺ አልኩኝ፣ ሰጠሁኝና 3 ሰዓት ተኩል መጣች፣ ወሰደቻት።
የት ነበር ቤት
እንግዲህ ራሷ ጋር መሰለኝ ቤት የወሰደቻት አላቅም፣ እኔ የት እንደወሰደቻት አላቅም።
የት እንደሆነ?
ወሰደቻት። ስትመልሳት ግን ምን አለችኝ? ማህፀኗ ልክ አይደለም አለችኝ። እንዴት አንቺ የዚህ profession ነሽ ወይ? ስለ ማህፀኗ ምን የምታውቂው ነገር አለች። እንዴት ምን ማለት ነው ስላት፣ አይ ልክ አይደለም አለች። እንግዲያውስ ቆይኝና እናስመረምራለን ፖሊስም ጋር እንሄዳለን ስላት ጥላኝ ነው የወጣችው። እኔ ግን ወዲያው immediately ይሄን ስለነገረችኝ ዝም ማለት ስላልቻልኩኝ ተነስቼ ወደ ጤና ጣቢያ ሄድኩ። ጤና ጣቢያ refer ጻፈልኝ ለጋንዲ። ጋንዲ ጓደኛዬን ጠራሁኝ፣ ሄድኩኝ። እንደውም መኪና ውስጥ ሆና ነው እንዴት ነው ያደረገችኝ ስል ማሚ እንደዚህ አርጋ ነካችኝ አመመኝ ስትለኝ እስከሚያምሽ ነው ያልኩት። እና በዛ ስሜት ነው እኔ የሄድኩት ጋንዲ።
ለምን ማለት ያው አንተ አስበህ ስለነበር ነው የጠየካት ልጅቱ ወይ ደግሞ እንደዚህ አይነት ነገር ሊሆን ይችላል ብለህ?
እኔ ታማ ትመጣለች ነው ስትወስዳት ሁሌ ታማ ስለምትመጣ ወስዳ ምን እንደምታበላትም ምን እንደምታደርግ ስለማላውቅ ታማ ትመጣለች። ትኩሳት ይኖራታል፣ የቶንሲልም ሊኖር ይችላል። ስትመጣ ብቻ ጥሩ ሆና አትመጣ።
ስለዚህ የጠየካት ያው ምን እንዳደረገች የት እንደሄደች ምን የት እንደዋለች ለመጠየቅ ያህል ነው
ወስዳ ስትመልሳት እኔ አልጠየቅኩም። እንደውም ይሄንንም አልጠየቅኩም። ልጅቷን ብቻ እንዲህ ምንድነው የምትለው እሷ ምን ሆነሻል ዛሬ ምን ሆንሽ ማሚ ጋር ሄደሽ ምን ሆንሽ ስላት በጣቷ ገብታ አመመኝ አለችኝ።
አለች።
እንዲህ አመመሽ ስላት አዎ አለችኝ። እንደውም እሷን ቆይኝ እንሄዳለን ሆስፒታልም ፖሊስ ጋር እንሄዳለን። ማህፀኗ ልክ አይደለም ካልሽኝ፣ አዎ ካልሽኝ ሌላ ችግር አለ ማለት ነው በሚል እሷ ጥላኝ ሄደች።
ባለቤት ግን የቀድሞ ባለቤት
እኔ ግን ወዲያው ተነስቼ ጤና ጣቢያ ሄድኩኝ። ከጤና ጣቢያ ጋንዲ ሄድኩ።
ምን ተባለች ጤና ጣቢያ?
ከዛ ጋንዲ ትክክል ነች፣ normal ማህፀኗ ጥሩ ነው ያሉት። ግን ምንም አይነት እይታ ነገር ላያዩ ይችላሉ፣ አላቅም።
ይሄ አሁን መጀመሪያ ላይ ያልከኝ ነው ማለት ነው።
ግን ልጅቷ መጀመሪያ ላይ ነው። ግን ሰው መሀል ቁጭ ብለን ከተመለስን በኋላ ማሚ እኮ እንደዚህ ነካችኝ አመመኝ ብላ ለማአት ሰዎች ነው ያወራችው ህፃኗ።
መጀመሪያ ማለት ነው። ይሄ አሁን የመጀመሪያ ጊዜ ማለት ነው።
ከዛ ይሄኛው የመጀመሪያ ጊዜ ነው።
የመጀመሪያ ጊዜ
ጋንዲ ወረቀቱን አንሰጥህም ለፖሊስ ነው የምንሰጠው አለኝ። ፖሊስ አድራሻዬን ሰጠው። ፖሊስ ጋር ሄደ።
በመጀመሪያውም ክስ መስርተናል
አዎ ክስ መመስረት ያለበት አቃቢ ሕግ ነው መመስረት የነበረበት።
እኮ።
ግን አካሄዱን ስላላወቅኩኝ እኔ በወቅቱ ፖሊስ ጋር ትሰጣለህ፣ ስልክን ስጠኝ አለችኝ። ስልኬን ሰጠሁኝ። ፖሊስም ዝም ሲል እንዴት ዝም አለ ይሄ ነገር እንዴት ነው ነገሩ ብዬ ስጠይቅ ስልክ ቁጥር ተሳስታ ስትመዘግብ ስልክ ቁጥር ተሳስታለች መሰለኝ ሴትየዋ። ከዛ አንተ ነህ እኮ ብንደውል እኮ ሌላ ሌላ ሰው ጋር ነበር የምንደውለው፣ እንዴት ነው ስልኩ የተሳሳተው ምናምን ስላይ ስሰጣት እንግዲህ ተሳስታ ሊሆን ይችላል፣ እኔም ስትቆዩብኝ ነው የመጣሁት። እኔው ባለ ጉዳይ ሆኜ እኔ መቅረት አይጠበቅብኝም፣ ግን መምጣት ስላለብኝ መጣሁ አልኩት። በቃ ልጅቷን ይዘሃት ና እና ምስክሮችንም ስትናገር የሰማ ምስክሮችንም ይዘህ ና አለኝና ይዤ ሄድኩኝ። በምሄድበት ሰዓት አቃቢ ሕጓን ቀጥረዋታል፣ ቁጭ ብላለች እና ያለውን ነገር ነገርኳት። ምስክሮቹም ነበሩ። ልጅቷን እስቲ አንዴ ላናግራት አለች። ልጅቷ ያኔ ሕፃን ነች።
ስንት አመቷ ነበር?
ያኔ almost 2 ዓመት ከአንድ ወር ምናምን እንደዚህ ነገር ይመስለኛል።
2 አመቷ ነበር።
አዎ እና ነካችኝ፣ በጣም ቀልጣፋ ናት። ደም ትናገረ ታወራለች።
በደምብ ታወራለች።
እና ማሚ እንዲህ ነካችኝ አመመኝ አለች።
ለእነሱም አለቻቸው እንደዛ።
ለነሱም አለቻቸው።
የተለየ ምክንያት ነበረ ወይ? አሁን ምንድነው እንግዲህ አድማጮቻችንም ግራ እንዳይጋቡ አድማጮቻችንም ግራ እንዳይጋቡብን ራሁይ ገብቶሻል አይደለ? የተለየ ምክንያት ነበረ ወይ? እናት ልጅን ገሏን ስታጠብ እንግዲህ ህፃናቶች private part ኣቸውን ይሄ እንግዲህ ምንድነው የሚባለው የዘር መራቢያ አካላቶቻቸውን እናቶች የልጆቻቸውን ሊነኩ ይችላሉ።
ዘር መራቢያ ነው የሚባለው መሰለኝ።
የሚደንቅ አይደለም። ተረዳኸኝ? ልጅ አለኝ፣ ልጄን ሳጥበው ወይም ልጄን ሳጥባት የመራቢያ አካላታቸውን ልነካ እችላለሁ ወይ? ልነካ እችላለሁ። በዚህ መንፈስ ሊሆን ይችል ይሆን ወይ? ምንድነው? ወይስ በሁለታችሁ መካከል ባለው ግጭት ምክንያት ይህን ነገር እያጦስከው ነው ወይ? ይህን ነገር በዚህ መንገድ እየተረዳሁ ነው? የእውነት እናት ሆን ብላ አስባበትና አቅዳበት ነው ይህን ነገር ያደረገችው? የተለየ ፍላጎት ሊኖራት ይችላል ወይ? ለምንድን ነው የእናት በጣቷ የልጇን ማህፀኗን የልጇን መራቢያ አካል ወይም የልጇን ሽንት መሽኛ፣ መቼም ለህፃናት መራቢያ አካል ማለት ራሱ ይከብዳል አይደለ?
ያው ማህፀን
የህፃናት ሽንት መሽኛዋን ነካቻት የሚል ስሜት፣ ይህንን ስሜት ሊያድርብህ የቻለው ምክንያቱ ምንድን ነው? የተለየ ነገር አይተህ ነበር ወይ? ልምምድ ነበር ወይ? ሚስት ጋር የምትመለከተው ነገር ነበር ወይ? ከምን ተነስተው ነው እንደዛ ለማለት የደፈርከው? እስከ ክስ ድረስ ደርሳችኋል አይደለ? እንግዲህ ፋይሎቻችሁን እየተመለከትን ነበር እኮ በጣም ክስ ድረስ ረጅም ጉዞ ተጉዛችኋልና ይሄን ሁላ መንገድ ስትጓዙ ምክንያቱ ምን ነበረ? ምን ነበር እንደዛ እንድታስብ ያደረገስ ነገር ነበር ወይ? ወይስ በእውነት ሆን ብላ እናትየው ጥቃት አድርሳባታለች የሚል እምነት ነው ያለ?
እኔ በእውነት እንዳልከኝ ትክክለኛ ነገር ይሄ ያደረገችው ነገር ነው። ልጅቷን በጣቷ ነክታታለች። ይሄ ግልጽ ነው። እንደውም አንተን ብላ እንዳታስወነጅልህ እናትየዋ ይሄን የነካችበት ምክንያት አንተ ጋር ስለተቀመጠች ልጅቷን ልታስወነጅልህ ነው
ማን ነው እንደዚህ?
የነበሩት ሰዎች ስትናገር ይሰሙ። ስለዚህ እኔ በወቅቱ ያው ጋንዲን ሄጃለሁ ብዬሻለሁ። ስለዚህ እንደ ሪፖርት አድርጌ ወረቀት ሁሉ ሰጥተውኛል።
ሪፖርት አድርገሃል።
ለፍርድ ቤቱም አቅርቧል፣ ለፍትሐ ብሔር ያን አቅርቤያለሁ። ይቺ ልጅ ሁለተኛ ጊዜ እንደዚህ መደረጓን ፍርድ ቤቱም ያውቃል። አሁን ሲቀጥል እንደገና ደግሞ እስቲ በቃ እዚህ ደርሻለሁኝ እና እስቲ ደግሞ ድጋሚ እስቲ ደግሞ እንግዲህ መቼም ሰው አንድ ነገር ከጀመረ ይህንን አጋንኜ ደግሞ ሚስቱን ከሰሰ፣ ሚስቱ እንደዚህ ያደረገ እንደዚህ ምናምን የሚባል ነገር ስለሚኖር እስቲ ቆይ ይሄንን ሊያዘውና ትድገም በሚል ነው እየጠበቅኩ ያለሁት። ልጄ ከእጄ ካልተለየችኝ ድረስ ማንም ጋር እስካልሄደች ድረስ እኔ ለልጄ ተጠያቂ ነኝ። እኔ ጋር እስካለች ድረስ ደግሞ ልጄን መጠበቅ ግድ ይለኛል። ርቀቷንም ሆነ አዋዋሏንም ሆነ መጠበቅ ግድ ይለኛል። ያንንም ሆኖ ነው አሁን ይወሰንና ለኔ ጋንዲ ወርወራኛለች ብያለሁ። ጋንዲ ከወረወረችኝ በኋላ
ምንድነው ወረወረች ማለት?
ልጅቷን እንዳቀፍኩኝ ወረወረች፣ ገፍትራ ጣለችኝ።
ገፋች? እሺ
እና
ሆስፒታሉ በሄዳችሁበት ጊዜ ነው?
ያ የመጀመሪያው ሆስፒታል ከሄድን በኋላ ከጨረስን በኋላ ለፍትሐ ብሔር አሳውቄ ነገሩ ተቋጨና በዚህ ቀረ። አሁን ውሰጂ ብትባልም 2 ወር ሆናት፣ 3 ወር ሆናት፣ አትወስድም።
መውሰድ አትፈልግም። አይ አንተ ጥሩ ስለያዝካት አንተ ጋር ትቀመጣለች። የቤተሰቤንም ሁሉ አመሳ ማለት ነው። ቤተሰቦቼንም ሁሉ ችግር ውስጥ ጥላ እኔን እንዲጠሉኝ አድርጋ ብዙ ደረጃ ላይ አድርሳን በቃ ብዙ ጥላቻ ማለት ይቻላል። አሁን እግዚአብሔር የተመሰገነ ይሁን በቤተክርስቲያን ሰዎች ታርቀን እነሱም ስህተታቸውን አውቀው ትክክል እንዳልሆኑ አውቀው እኔ ያደረኩት ነገርን በማዳመጥ በወቅቱ የእሷን ብቻ ስለሚሰሙ ስለነበረ ለእኔ ላይ ብዙ ጥላቻ አድርሰውብኝ ነበር እና እህቴም ወንድሞቼ እና ይሄ ሁሉ አሁን ተፈቷል። Already የሰው ልጅ አንድ ነገር አደረገ በሚባልበት ሰዓት ላይ አዎ ዘራፍ ዘራፍ ነው አይባልም። ማጥናትና ማየት ያስፈልጋል። እኔ ይሄንን ደግሞ ስለማውቃት ነው። እኔ ከዚህ በፊትም ለቤተሰቦቼ ይችን ልጅ ብርድ ልብስ እየሸፈነቻት ነው፣ አንዳንድ ነገሮችን ታረጋለች፣ ጡት ትከለክላታለች፣ ምንድነው ማድረግ የሚገባኝ እኔ በሚል ብዙ እጨነቃለሁ። ለጓደኛዬም አወራለሁ። ሁሉ እናት አንድ ነው ወይ እንደዚህ አይነት ባህሪ አለ ወይ እያልኩኝ ለራሴ እወያያለሁ ከሰዎች ጋር እና አፌ ዝም አይልም፣ አነሳለሁ። አመቺ ቦታ ሳገኝ፣ ጸጥ ያለ ቦታ ሳገኝ ያንን ነገር ማውራት ለሰውና መመካከርን እወዳለሁ። እና አሁን ያልሽኝ ያንን ጥቃት ያደረሰችው 2 ዓመት ከምናምን ይሆናታል ብዬሻለሁ። በዛ ምክንያት ነው።
በመጀመሪያ ጊዜ ማለት ነው።
አዎ አሳወኩኝ። ከዛም እንዴት ነው ማድረግ የምችለው ብዬ አቃቢ ልጠይቃት ስትል ልጅቷ ፈቃደኛ ሆና መናገር አልፈለገችም፣ ፈራች። ሲጀመር ልጆች መጠየቅ ማለት ዝም ብላ ብቻ እስኪ በይ ምንድን ነው ምናምን ብሎ ሳይሆን በስነ ልቦና ባለሙያ ነው በወቅቱ መጠየቅ የነበረበት። እኔ ይሄ አልገባኝም።
አዎ በጣም እኮ ልጅ ነች አይደል?
በወቅቱ አላውቅም እኔ አዎ አላውቅም፣ ግን በስነ ልቦና ባለሙያ እያጫወቱ ምን እያሉ ቢሆን ጠየቅ ነበር፣ ትናገር ነበር።
2 ዓመት።
ልጅቷ ደግሞ አትዋሽም። ከዛ በቃ ያኛው እኔም በውስጥ ይዤ እስቲ የሚፈጠረውን ነገር አየሁ። አሁን እንደዚህ ብዬ ደግሞ ብል ልጅቷን ልጎዳ ነው።
ይቅርታ ግን እዚህ ጋር ላስቆምህ ነው። ፍርድ ቤት ደርሶ ነበር እንደ ጉዳዩ? አሁን ስታወራ ነው ይሄንን ስታወራ አሁን ያለበት ሁኔታ ላይ ወደ ጋንዲ ነው ቀጥታ ሄድከው አንተ።
አስገብቻለሁ። አዎ የመጀመሪያውን ጋንዲ። አዎ አዎ
ጋንዲ ሄድክ፣ አስመረመርክ። የተመረመረ ውጤት ለአንተ አይሰጥም ተብሎ ለክፍለ ከተማ ፖሊስ፣ ለክፍለ ከተማ ፖሊስ አንተ በክስ በኩል ነበረ።
ለጉለሌ ክፍለ ከተማ ፖሊስ ተሰጠ። አዎ
ይሄ ነገር ከክፍለ ከተማ ፖሊስ ነበር መምጣት የነበረበት። እንግዲህ አሰራሩ እስከሚገባኝ ድረስ አሰራሩ መጀመሪያ ሪፖርት ማድረግ ያለብህ ለአቃቤ ሕግ ነው።
ፖሊስ።
ለክፍለ ከተማ አቃቤ ሕግ ነበር ሪፖርት ማድረግ የነበረብህ።
አዎ
አሰራሩ እንደዛ ይመስለኛል። እኛ ብዙ ጊዜ የተደፈሩ ጉዳዮችን ስንይዝ በዚህ መንገድ ነው የምናየው። ስለዚህ አንተ ሪፖርት ካደረግክ በኋላ ከክፍለ ከተማ በሚጻፍልህ ደብዳቤ ለጋንዲ ወይም ለሚመለከተው አካል most of time እንግዲህ ጋንዲ ይሄዳል። ጋንዲ ያንን ውጤት መልሶ ለጠየቀው አካል ወይም ድርጅት ነው ተቋም ነው የሚሰጠው። ያንን በደብዳቤ የታሸገ አንተ እጅ ላይ አይሰጥህም፣ በእጅ አይሰጥም፣ ለእነሱ ነው የሚሰጠው። አንተ ግን ቀጥታ ነው የሄድከው።
እኔ ጋንዲ ነው የሄድኩት።
ቀጥታ ጋንዲ ሄድክ።
ጋንዲ ሄድኩ።
ማንንም አልጠየክም፣ ክፍለ ከተማ ፖሊስ አልጠየክም።
ከዛ ወደ
ያለውን ጉዳይ አስረዳሃቸው።
ነገሩ አዎ ነገሮች እንዴት መሰለ፣ አንድ ሰው በእንደዚህ አይነት ሁኔታ ተነካው የተደፈረ የሚለው ነገር ቀጥታ የት ነው የምትሄደው?
ቀጥታ ጋንዲ ሄድክ አይደለ? እሺ።
ጋንዲ ነው የምትሄደው። ጋንዲ ነው ጋንዲ ያሉ ፖሊሶች፣ ጋንዲ ያሉ ዶክተር ያንን ምርመራውን ካካሄደ በኋላ እዛ የተቀመጡ ፖሊሶች አሉ፣ የእንደዚህ አይነት የሚሰሩ ፖሊሶች፣ እሱን አያይዘው ለፖሊስ መምሪያ ነው የሰጡት።
እሺ።
ፖሊስ መምሪያ ይጠራሃል ደውሎ በሚል የተነሳ
ስለዚህ ውጤቱ ቀጥታ ለፖሊስ መምሪያ ሄደ።
ውጤቱ ቀጥታ ለፖሊስ፣ አዎ ላንተ አይሰጥህም አለች።
እሺ፣ እዚህ ጋር አንድ ጥያቄ ማንሳት ያለብን ይመስለኛል። ውጤቱ
አዎ እኮ ውጤቱ ምንድን ነበር የሚለው? ውጤቱ የተላከው ውጤት ወደ
ውጤቱ ለፖሊስ የተላከው ይሄን አሁን እዚህ ወረቀቱ ላይ እንዳየሽው ክብረ ንጽህናዋ ጥሩ ነው ነው የሚለው።
ጥሩ ነው ነው ምን ማለት ነው?
አዎ ይቻላል ይቻላል።
ጥሩ ነው። እናንብበው። ማንበብ ብንችል ጥሩ ይመስለኛል። ረው አይደለም?
አዎ
ምክንያቱም የውጤቱ ምንድን ነው የሚለውን ማየት መቻል አለብን። አድማጮችም ይህን ነገር ትጠብቃላችሁ ብዬ አስባለሁ። ውጤቱ ምንድን ነው?
እንደውም ቀኑ እስኪ ዓመተ ምሕረቱን እንደዚህ ብታየው
ስለዚህ እንግዲህ እያነበብሽው እስኪ እንግዲህ የቁጥሩን እንተወውና በ25/5/12 ነው 2012 ነው ከአንድ
ላንብበው።
2012 ነው።
ዓመት ከምናምን በፊት። ስለዚህ የህፃኗን ስም ሳትጠቅሺ እስኪ አንብቢልን ለአድማጮች ብናነብላቸው።
አንድ አመት 8 ወር ከ9 ወር ይሆናታል። አላውቅም።
ሙያዊ ማብራሪያ ስለመስጠት ይሆናል ይላልና በሆስፒታላችን በቀን 19/05/11 በካርድ ቁጥር 150 823 ምርመራ የተደረገላት ሲሆን የምርመራውን ውጤትም በቀን 20/05/2011 ለጉለሌ ፖሊስ መምሪያ ተልኳል። ከዚህም በተጨማሪ የሶስተኛ ወር የኤችአይቪ ምርመራ መደረግ በነበረበት ቀን የግል ተበዳይ በቀጠሮ ቀን አልተገኘችም ይላል።
አልመጣም።
በቀጠሮ ቀን ለምንድን ያልተገኘችው?
ያልተገኘችበት ምክንያት ያው በጣቷ ስለሆነ የተነካችው ቁስል የደማ ምናምን ስለሌለ ያ ያስፈልጋል ብዬ ስላልመሰለኝ በዚህ እንትን ብያለሁ። ለፍርድ ቤቱ ግን በወቅቱ ይህንን ነው ያስረዳሁት። ለፍርድ ቤቱም የተሰጠው ይሄን ደብዳቤ ነው። ፍርድ ቤቱ ሲያዝ ነው ይሄ ደብዳቤ ሄደው።
ይሄ ደብዳቤ ግን ውጤቱን ምንም አይገልጽም ብዬ ነው አይደለ?
አዎ ውጤቱ
የሚገልጸው ውጤት
አይገልጽም፣
አይገልጽም።
የለም።
የሚገልጸው ውጤት የለም። አዎ
በቀጥታ ለሚመለከተው አካል የምርመራው ውጤት በቀን 25/05/2011 ዓመተ ምህረት ተልኳል ነው የሚለው አይደለ?
አዎ
ተልኳል ነው የሚለውና
ፍርድ ቤቱ ስላዘዘ በፍርድ ቤቱ ነው የተላከው ይሄ። ከዛ ግን መጀመሪያ ለአቃቢ ሕግ ነው የተላከው። ዳኛዋ ምን ያሉ ለፖሊስ ጉለሌ ክፍለ ከተማ ፖሊስ መረጃው እንዲመጣ፣ ጋንዲ ያለው መረጃው እንዲመጣ በሚል ሁለቱም ጋር ነው የተላከው ደብዳቤው።
ከዛ ይሄ ለፍርድ ቤቱ
እዚህ ደብዳቤ ላይ አንድ ክፍተት እንግዲህ ያየን ያለ ነው። ራሁ አስተውለሽ ከሆነ ደብዳቤ የወጣበት ቀን አለ፣ እንደገና ደግሞ የተላከበት ቀን አለ። ከአንድ ዓመት በኋላ መሆኑ ነው ወይስ አልገባኝም። 11 እና 12 ነው የሚለው ላይ 12 ነው የሚለው በቀን 14/05/2012 ዓ.ም በተጻፈ የደብዳቤ ቁጥር ነው አይደለ?
11።
ለሆስፒታላችን በተላከ ደብዳቤ የግል ተበዳይ ሕክምናን በተመለከተ የተደረሰበትን ውጤት እንድንገልጽ ታዟል ይላል።
አዎ ትክክል ማለት በ11
እንግዲህ በ14 05 2012
በቅርብ ፍርድ ቤቱ ሲልክ ማለት ነው።
ከዛ ውጤቱ የተላከው ደግሞ በቀን 20 05 2011 ለጉለሌ ፖሊስ መምሪያ ተልኳል። ስለዚህ ከዚህ በተጨማሪ የሶስተኛ ወር የHIV ምርመራ መደረግ በነበረበት ቀን የግል ተበዳይ በቀጠሮ ቀን አልተገኘችም ይላል። እንግዲህ የማይነበብ የዶክተሩ ስምና ፊርማ አለ ማለት ነው። ስለዚህ ሁለት ነገር አለ። አንደኛ ውጤቱ ምን ነበረ የሚለው ነገር አድማጮች ማወቅ ይፈልጋሉ። እዚህ ጋር የተገለጸ ውጤት ስለሌለ አንተ ጋር በፍርድ ቤት በኩል የደረሰ ውጤት ነበረ?
በፍርድ ቤት በኩል እኔ የደረሰኝ ውጤት የለም። ፍርድ ቤቱን ደግሞ የጠየኩት እኔ ነኝ፣ መረጃ ይምጣልኝና መረጃ ፍርድ ቤቱ ይምጣ ያስልኮ ያስመጣልኝ፣ ፖሊሶቹም ጋር የደረሰውን ጋንዲም ያለው መረጃ ይምጣልኝ ብዬ በማመልከቻ ጠይቄ እኔ ነኝ እንዲመጣ የሚያደርጉት ይምጣልኝ ያሉ ዳኛ መጣ፣ ተሰጠ። በዚህኛው ምንም ክስ አልተጀመረም። እኔ ክሱን ለምን እንዳልጀመሩት አቃቢ ሕጓ ልጅቷ ስላልተናገረች አለችኝ።
ለምንድን ነው
Already ልጅቷ መጀመሪያ አልተናገረችም፣ ፈርታታለች። ልጅቷ መጀመሪያ አንድ ልጅ እንዳመጣው ተናገር ብትለው አይናገርም።
ክስ መመስረት ነበረበት ወይስ አልገባኝም።
ክስ መመስረት ነበረበት በዚህ።
ነበረበት
ክስ መመስረት የነበረበት አንተ አልነበርክም እንዴ?
አዎ እኔ ነበርኩኝ በምመላለስበት ጊዜ ይሄንን ልጅቷ አልተናገረችም እናንተ።
ለምን አንተ ክስ አልመሰረትክም?
ስለዚህ አሁን ይሄ ልጅቷ ብትከሰስ እንደዚህ ነው ብላ ብትከሰስ ለምንድን ነው ስሜን ለማጥፋት ተብሎ ይባላል በሚል አቃቢ ሕጓ ይሄንን ችላ አለችው እንጂ አቃቢ ሕግ በስነ ስርዓቱ የጉለሌ ክፍለ ከተማ ቀጥሮልኝ አነጋግሮናል።
እኮ አቃቤ ሕጉን አንተ ያቀረብከውን አቃቤ ሕግ አንተ ያቀረብከውን አቤቱታ ይዞ ክስ አልመሰረተም።
ግን ልጅቷ መልስ አልሰጠችም። በዚህ ላይ እንግዲህ መመስረት ነበረበት። ይሄንን ህግ አዋቂ ነው የሚያውቀው። ይሄ ክስ ይመስረትበት ብዬ በምልበት ሰዓት ላይ መመስረት የነበረባቸው እሱን። አሁን ይሄንን
ምንም አይነት ወይም ጉዳት አልደረሰባትም ልጅቷ ላይ ምንም አይነት
ችላ የማለት በቃ ህጉን ማቅለል ወይ ደግሞ እናት እንዲያረገች ተብሎ የማቅለል በቃ ማቅለል።
ችላ የማለት ችላ የማለት ወይስ ምንም የተለየ ውጤት ከሆስፒታል ወደ ፖሊስ መምሪያ አልመጣም ነበረ?
አዎ
Maybe ፖሊስ መምሪያ ላይ ያመጣው ከፖሊስ መምሪያ የመጣው ውጤት ምንም አይነት የሚያሳይ ነገር የለም የሚል ይሆን?
መጥቷል፣ ወዲያው መጥቷል። በቃ በእነሱ ስንፍና እንጂ መከሰስ የሚቻልበት ወቅት ነበር ይሄ በመጀመሪያ።
የኔ ነጥብ ምንድነው?
አዎ
የኔ ነጥብ ውጤቱ ምን ነበረ ነው።
ውጤቱ ይሄ በቃ እዚህ ላይ
ለመሰለ አሁን አየር ላይ ሚስትህንም መክሰስ እንዳይሆንብን ነው። ሚስትህንም መክሰስ እንዳይሆንብን፣ ሚስትህንም እንዲነች እንዳንል ያኔ የነበረው ውጤት ምን ነበረ? ለምን ደግሞ አቃቤ ሕግ ክሱን አልመሰረተም? ድንገት አቃቤ ሕግ እጅ ላይ የገባ ውጤት ድንገት ምንም አይነት ጉዳት የለባትም፣ ምንም የጥቃት አልደረሰባትም የሚል ይሆን የሆስፒታሉ ውጤት?
እኔ እንደሚመስለኝ ከሆነ ወንድ ቢሆን ኖሮ ሊከሱ ይፋጠኑ ነበር አቃቢ ሕጎቹም ፖሊስም። እናት ነኝ ስላልኩኝ ግን ጭንቅላታቸው ሊቀበል አልቻለም።
ላይሆን ይችላል ብለው ስላሰቡ ማለት ላታደርግ ትችላለች።
አንድ ሰው ወንጀለኛ ነው ብሎ ከመጣለት ግድ ነው፣ ወንጀለኛ ወንጀለኛ ነው። እኔ ለመጉዳት ብላ አስነክታስ ከሆነ እኔ ለመጉዳት ብላ ስለሆነ ብታበላሻትም ትችላለች እኮ በወቅቱ ሙከራስ እንደሆነ ይሄ
ስለዚህ በአቃቤ ሕግ የመሰረተው ምንም አይነት ክስ አልነበረም።
ምንም አይነት ክስ አልነበረም። በመጀመሪያው ላይ አልጀመረም።
አሁን ምን ደረጃ ላይ ነው ያለው?
አሁን በዚህ ሁለተኛ ይሄ መጀመሪያ ነው።
ይሄ አሁን መጀመሪያ ላይ ነው እኮ የሚለው አይደል?
እሺ
ሁለተኛው
ሁለተኛው ላይ ሚያዝያ 13 ነው ብያለሁ። ሚያዝያ 13 ላይ እንደዛ ካደረገች በኋላ እኔ በወቅቱ ህፃንና ቅድስተ ማርያም ያለው የህፃናቶችና ወጣቶች እዛ ሄድኩኝ። እዛ በሚሄድበት ሰዓት ወደ ፍትህ ፕሮጀክት የት ነው የሚባለው ይሄ ጠቅላይ ፍርድ ቤት ያለው አቶ ወልደ ልዑል ነው ወልደ ስላሴ እሳቸው ጋር ሄድኩኝ። ልጅቷን እንደዚህ እንደዚህ አድርጋለች። ይሄ መጀመሪያ ጊዜ እንደዚህ አድርጋ ነበር። አሁን ደግሞ ሁለተኛ አደረገች። እንዴት ነው ማድረግ የሚገባኝ? እኔ ግራ ነው የገባኝ።
ሁለተኛው ላይ የተወሰነ የት ነበር?
ሁለተኛው አሁን ሚያዝያ 13 2013 ላይ እዛው እኔ ውስጥ ቢሮ ውስጥ ነበረ፣ ስዕል እየሳልኩኝ ነበር።
እና ደግሞ አንተም ነበርክ መሰለኝ አይደል? ቅድም ስታወራኝ
ልጅቷን ይዛ ወጣች። እንደመሯሯጥ እንደምናምን እያለች እንትን የምታደርገው ነገር አላት እና ይዛት ወጥታ ነው እንደዛ የነካቻት። ፖሊሶችም አይተዋል።
ማለት
የአይን ምስክሮች ነበሩ ነው እንደዛ በምታደርግ
ልጅቷ የተናገረችው ጋንዲ ለፖሊሶች ስትናገር ፖሊሶችም አይተዋል። አንቺ ጤነኛ አይደለሽም እንዴ? ልጅቷን ምን እያረግሻት ነው? አይምሮሽ ምን እያሰበ ነው? ብለው አሏት።
ማን ያለው ያንን?
ህፃን
ያንን የፍርድ ቤቱ የስነ ልቦና ባለሙያዎች ያረጋገጡት የሰጡ የምስክርነት ወይም ያረጋገጡት ሙያዊ ማረጋገጫ ነበረ?
ማረጋገጫ አሁን ይሄንን መጀመሪያ ላይ እንደዚህ አይነት ነገር ስጀምር ቀጥታ ከጠቅላይ ፍርድ ቤት ሲሄድ ወደ ጋንዲ ነው ያሉኝ። ጋንዲ ያስመረመርኩ ጨረስኩኝ። ጥቁር አንበሳ ያለው ፖሊስ ጣቢያ ሄድኩኝ። እነሱ ሰጡ። እኔ ግን 3 ጊዜ ዝም ብዬ ተመላልሻለሁ እነሱ ጋር ያለምንም ጋንዲም ሳልሄድ የትም ሳልሄድ 3-4 ጊዜ ተመላልሼ ምንም አይነት ነገር ፖሊሶቹ ምንም ሊሉኝ አልቻሉም። የህፃናቶችም እንትኗ ምንም ልትለኝ አልቻለችም። ግን ግድ ሊቀበሉኝ የቻሉት ከምንድን ነው? ጋንዲ ከመጣላቸው በኋላ ነው። ወረቀቱ ሲደርሳት ደወለችና እንዴ ፖሊስም አይቶታል እንዴ አለችኝ። አዎ እንግዲህ እንደተናገረችው እዛው ጋንዲ የተናገረችው ነው፣ ቤት ውስጥ አላወራችኝም።
ስለዚህ ክሱ መነሻ የሆነው ያ ነው ማለት ነው።
ክሱ ተከሰሰ። አዎ ከዛ ማስረጃ አንጣሉኝ።
በጣም ጥሩ። ታዲያ ይሄንን እንግዲህ
ስትናገር የሰማ ሰው ማስረጃ ቀረብኩኝ።
እሺ፣
ማስረጃ ከተቀረበ በኋላ ክስ ደግሞ መመስረት ነበረባቸው።
በጣም ጥሩ። እስኪ እንትን እንበል።
ክሱን ጎተቱት፣ ይሄን ያህል ጊዜ ጎተቱት። ከዛ በስነ ልቦናም ጠቅላይ ፍርድ ቤት በስነ ልቦናም
እሺ፣ በጣም ጥሩ እንመለሳለን። የአጋር ድርሾቻችን መልእክት የምንሰማበት ስለሆነ እንመለሳለን። ማስረጃ ከቀረበ በኋላ በእርግጥ እናት ጥፋተኛ ተባለች ወይ የሚለውን እንመልከት። አይደለ?
አዎ ምንድን ነበር? አዎ ፍርዱ ምንድን ነው የሚለው እናያለን።
ምን ነበር እንመልከት። ወደ ባለታሪካችን እንሂድ።
እሺ እንመለስ። አሁን ደግሞ እስኪ ወደ ክስ ሂደቱ እንሂድ። ከሁለተኛው ጾታዊ ትንኮሳ ከተደረገ በኋላ ያለውን የክስ ሂደቱን እስኪ ንገረን።
የሱ የክስ ሂደቱ እኔ ወዲያውኑ ሳይሆን ያመለከቱት ቀጥታ ህጻናትና ወጣቶች ነው የሄድኩት። ከዛ ሲሄድ ልጁን አጣሁት። በማግስቱ አገኘሁትኝና እንደገና ደግሞ እሱ ይልከኛል ቅድስተ ማርያም ማለት ነው።
ህጻናትና ወጣቶች። እሺ።
ከዛ ወደ ጠቅላይ ፍርድ ቤት ያሉት የህፃናት ፕሮጀክት የሚባል አለ። ስለ ህፃናቶች ጉዳይ የሚመለከታቸው የዛ አካባቢ ያሉ ኃላፊዎች ነበሩና ሄጄ አስረዳኋቸው። አሁን ይሄ ሁለተኛ ጊዜ ነው እንደምትለኝ ሲሉኝ፣ አዎ ይሄ ሁለተኛ ጊዜ ነው፣ እንደዚህ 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 ነው። የት ነው ቦታው? እዛው ልደታ ፍርድ ቤት ግቢ ውስጥ የህፃናቶች ህግ ከለላ በጉብኝት ወቅት ነው እንደዚህ አይነት ነገር የተፈጸመውና ልጅቷ እንደዚህ አድርጋታለች። አሁንም ደግሞ ልጅቷም እንደዚህ ያደረገችኝ እኮ እያለች ስለምታወራ ምንድን ነው ማድረግ የሚገባኝ ብዬ ስላልኳቸው፣ በቃ አንተ አሁን ሂድና ጋንዲ ሂድ፣ ጋንዲ ከሄድክ በኋላ ያለውን መረጃ ቃሏንም ምኗንም ይቀበሏታል። ከዛ በኋላ ክሱን ይጀመራል አሉኝ። እሺ አልኩኝ። ጋንዲ ሄድኩኝ። ጋንዲ ከሄድኩኝ በኋላ ያንን መረጃ ፖሊስ አደረሰ ማለት ነው። የጋንዲ የህክምና አዎ አደረሰ።
የሕክምናውን ማለት ነው።
እነሱ መጀመሪያ ስመላለስ የነበረ ጊዜ ግን ምንም ጉዳይ አላሉኝም። አንድ ሰው ህግ ቦታ ቤቱ ቢሮ ስትሄጂ በአግባቡ ነው መስተናገድ የሚገባሽ እና ለነገሩ ግር ብሏቸው ሊሆን ይችላል አላውቅም። ግን በወቅቱ ጥሩ አይነት ነገሮችን እና በዚህ በዚህ በኩል ሂድ ብሎ የመከሩኝ ነገር የለም። ከዛ በኋላ ነው ላይ ደርሼ ነው ከዛ እነሱ ጋር ያ ወረቀት ሲመጣባቸው ደውሎ እንዲህ እንዲህ አይነት ወረቀት መጥቷልና ማስረጃህን ይዘህ ቅረብ አሉኝ። ማስረጃዬን ይዤ እና አሉኝ። መጀመሪያ ጠየቁኝ። ከዛ ምስክሮቹ ጠራሁኝ። ምስክሮቹ መሰከሩ።
ምስክሮቹ ያዩ ሰዎች ነበሩ፣ በሰዓቱ የነበሩ ሰዎች ነበሩ።
ያዩ ሰዎች ሳይሆኑ daycare የምታስተምር ልጅ አለች፣ የምታስተምርልኝ የምትውልበት የምትቆይበት ቦታ ያለች፣ እሷም ስለሰማች ስትናገር ልጅቷ ቤት ውስጥም ደግሞ ላለች ልጅ ለእሷ ነው ያወራቻት። እንደዚህ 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 ያለች። ከዛ ቁጭ ባልንበትም አወራች። ይሄ ነገር ነገ ምንድን ነው የሚጠብቀው? ልጅቷን እየጎዳቻት ነው።
ስንት አመቷ ነበር በዛ ሰዓት ልጅቷ?
ያኔ almost 4 ዓመት ሁለተኛው ሚያዝያ 13 እኮ ነው።
ሁለተኛ 4 አመት ሆኗታል።
ሚያዝያ 13
4 አመት ሆኗት ነበር።
ለሁለተኛ ጊዜ
2013 አዎ አመት ሊሆነው ነው እንግዲህ ይሄ አዎ ሁለተኛ ጊዜ።
በጥቃት ስታደርስ ለሁለተኛ ጊዜ ማለት ነው።
ያን ጊዜ ነው እኔም በጣም hot ሆኜ የተነሳሁት ለመክሰስም የበቃሁት በዚህ ምክንያት ነው። እኔ አንዱን አባብዬ ባልፍም ከኔ ስላልተለየችኝ እስቲ ልጠብቅ በሚል ነው። ጊዮን ከወረወረችን በኋላ እሷ ሁልጊዜ የምታደርገው ነገር በበቀል በክፋት በበቀል በክፋት ስለሆነ ነው። አንድ ሰው ልጅ ይዞ ካለ እንደውም ተገላገለች እንጂ እኮ ምንም ችግር የለም አይደል እንዴ? እኔ ሁሌ ባሳየው ቁጥር የምሰደብ ከሆነ፣ ሁሌ ባሳየው ቁጥር የምሰደብ ከሆነ እኔ ልጅቷንም አይምሮን እየጎዳሁ ነው ያለሁት፣ ጥሩ ነገር አላይም። ስለዚህ በዚህም ደግሞ ከስሼ ቅጣቷን ተቀብላ ወጥታለች እና ያንን በጋንዲ ተመረመረ ሰጡ። ወዲያውኑ ያንን ክስ መመስረት ሲገባቸው ያንን ክስ አልመሰረቱልኝም። ይቺ ልጅ ስንት የተጠየቀች? ቢያንስ 19 ጊዜ የተጠየቀችው፣ 19 ጊዜ ነው የተጠየቀችው።
19 ጊዜ ማን ነው የጠየቃት?
ህፃኗ ማለት
ህፃኗን ማን ነው የጠየቃት?
ህፃኗን ጋንዲ 3 ዶክተር፣ ፖሊስ፣ ስነ ልቦና እንደገና መጀመሪያ የሄድኩበት ጠየቀች።
ተመሳሳይ መልስ ነበር የምትመልሰው።
ተመሳሳይ መልስ ነው የምትመልስ የነበረው። ይቺ ልጅ እኮ ብዙ ነገር ታውቃለች። የ4 ዓመት ካለፋት ልጅ ላይ ምንድነው ውሸት የምትጠብቂው? ህፃን ሲሆን ነው ግራ የሚያጋባሽ አይደል እንዴ?
እዛ ያናደረጉ አልጠየቁ እንትን ክሱን አልመሰረተልኝ፣ ክሱ አይመሰረትልኝም ወይ ብዬ ስጠይቅ ምንም አይመሰረትልኝም ብዬ ብጠይቅ ምንም አላውቅም፣ ምንም እንደሆነ አላውቅም።
ለምንድን ነበር እንደዛ የሚሉት?
ከዛ መጨረሻ ላይ የተሰራሁትን ስራ ነው የምነግርሽ። ጣቢያ አዛዡ ጋር ደረስኩኝና ምንድን ነው ክሱ እኔ ይመሰረትልኝ ነው የምጠብቀው፣ ለምንድን ነው ዝም ብሎ የሚጎተተው? እንደ ኃላፊ ነው እንግዲህ ሰውየው ኃላፊ ነው። ይሄ ለምን አልተደረገም ብሎ ማዘዝ ነው የሚገባው እንጂ ስለዛ ጉዳይ ግን መከራከርና ማብራራት አይጠበቅበትም። አይደለ እንዴ? ይሄ እኔ ማብራራትን አልጠብቅም። ስራዬ ከሆነ ስራዬን ወደ ህግ ቦታ ማድረስ እንጂ ለምን ይሄ ይሆናል እንደዚህ ስለሆነ ነው ምናምን ብዬ አስተያየት ማስተባበያ ልሰጥ አይደለም የሄድኩት።
ስትጠይቅ ለምንድን ነው ክስ የማይመሰረትልኝ ስትል ምንድን ነበር?
ሄዷል ፋይሉ፣ ሄዷል ፋይሉ ነው የሚሉት። ወደ ታች ወደ አቃቢ ህግ ሄዷል ፋይሉ።
ወደ ፍርድ ሄዷል።
አዎ አቃቢ ህግም ሄድኩኝ ጠየቅኩኝ።
ምን ያህል ጊዜ ወሰደ ማለት ነው?
ሚያዚያ almost እኮ ሚያዚያ 13 አይደለ ግንቦት አመት ሊሆነው ነው የደረሰው ለእጃቸው እነሱ ግንቦት ውስጥ ነው የደረሳቸው።
አንድ አመት።
ምክንያቱ ግን ምንድን ነው? አሁን ክስ የማይመሰረትበት ምንድን ነው?
አላውቅም፣
አሁን እዛ ፍርድ ቤት
አልገባኝም። ከዛ በኋላ እኔ ለምንድን ነው ክሱ የማይመሰረተው ብዬ አቃቢ ህግን በግሌ ሄጄ ጠየኳት። መርማሪው ሂድ ብሎኝ ለምንድን ነው ክሱ የማይመሰረተው ምናምን ስላት እስቲ ቆይ ባለሙያ ስላልተመደበ ነው ባለሙያ ይመደባል ብላ ይዛኝ ገባችና የሆነ ቢሮ አወራችና ለህፃኗ ስነ ልቦና ባለሙያ ለመጠየቅ ማለት ነው ልጅቷን ጠይቆ ወደ ክስ ለማቅረብ እኔ በሚገባኝ መልኩ
አልገባኝም። ባለሙያ ለምን ባለሙያ ለምንድን ነው? እሺ እሺ
ከዛ በፊት የተጠየቀችውስ ህፃኗ ለምን ለ19 ጊዜ ትጠይቃለች ያልከው
አሁን እሷ ይኸውልሽ ጋንዲ ከተጠየቀች የጋንዲው ብቻ ወደ ፍርድ ቤት ማቅረብ ትችላለች። ከዛ መረጃ ምስክር ካስመሰከርሽ፣ ምስክር ካስመሰከርሽ፣ ልጅቷ ቃሏን ከሰጠች፣ ነገሮች በህግ ከተያያዙና እነሱ እጅ ከደረሰ መርማሪ እጅ ከደረሰ መርማሪ ደግሞ ያንን ምንድነው የሚያደርገው?
በቂ ነበር እሱ።
ልጅቷን ሴትዮዋን አስጠርቶ ያለውን ነገር መጀመር ነበር ያለበት። Already እሺ ጥሩ ጠራ፣ ጠየቀ፣ በዋስ እንድትወጣ አደረገ። ይሁን በዋስ ወጣች። ግን ከዛ በኋላ ያለውን ሂደት ግን ለምንድን ነው እኔ ፍርድ ቤት የማያቀርበኝ ነው። ሲቀጥል አቃቢ ሕግ ጋር ተልኳል አለኝ። አቃቢ ሕግ ጋር ሄድኩኝና ጠየቅኩኝ። አቃቢ ሕጓን ስጠይቃት አይ ባለሙያ እኮ ስላልተመደበልን ነው አለች። እንዲህ በጣም ረዘመ ቆየ፣ ለምንድን ነው? ከዛ በኋላ እንኳን ክሱ ተከሶ ሰድባኝ አላስቀምጥ ብላኝ የተሰደበች ልጇን ባሳየ ቁጥር ከስሼ ተቀጣ ወጥታለች። ስርዓት ማወቅ አለበት አንድ ሰው፣ ህግን ማወቅ አለበት። ዝም ብሎ ማንንም መስደብም እናት ስለሆነች እኔ ሚስቴ ስለነበረች አልባሌ ነገር ስትናገረኝ ስትሰድበኝ ዝም ብዬ አልጠብቅም። የበፊቱን አሳልፌያለሁ።
እሺ አሁን ባለሙያ ከተመደበላት በኋላ ልጅቷ ተጠየቀች፣ ህፃኗ ተጠየቀች፣ ተመሳሳይ መልስ መለሰች።
ከዛ አቃቢ ህግ አልመደበልኝም ይመደባል ካለኝ በኋላ እኔ ጋር ይደውሉና ና ይሉኝና ልጄን ይዤ ሞግዚቱን ይዤ ሄድኩኝ።
ካለ በኋላ አልተመደበም።
ስሄድ ቁጭ አለ። እነሱ አቃቢ ህግና መርማሪ ፋይሉን ይዘው ወዲያ ወዲህ ምናምን ምናምን ይላሉ።
ለመጠየቅ ማለት ነው፣ ህፃኗን ለመጠየቅ።
ምን እንደሚያደርጉ አላውቅም። እንዲህ ቁጭ ብለናል እኛ። ምንድነው እንዴት ነው ምንድነው አይጠየቅም ወይስ ባለሙያ አልተመደበም? ለምንድነው ቁጭ የምንለው? እዚህ ቤታችን ሩቅ ነው፣ ከሩቅ ነው የመጣ ነው። ምንድነው ስለው እስቲ ቆይ ምናምን ይላል። እሷ አንድ ቢሮ ትገባለች ትወጣለች፣ አንድ ቢሮ ትገባለች ትወጣለች። ምን እንደሆነ ሊገባኝ አልቻለም። በወቅቱ የሆነ የተሰማኝ ነገር አለ። አይ በቃ ባለሙያ ስላልተመደበልን ሌላ ጊዜ ደውለን እንጠራለን አለች። ባለሙያ ተመድቧል ብላ ከጠራችኝ በኋላ ቢሮ የቢሮ ግብት ውጥት ግብት ውጥት እያለች የምትገባበት ምክንያቱ ስላልገባኝ እኔ አልጠየቅኳት።
አልጠየክም ነበር?
ለምንድን ነው ስል አልተመደበም፣ ባለሙያ ስላልተመደበ ነው።
ምንድነው? ለምንድን ነው? ለምን ደወሉ ታዲያ?
አቅም እንግዲህ እሷ ያሰበችው ነገር ሊኖራት ይችላል። እሷ ያቀደችው ነገር ሊኖራት ይችላል። ስለዚህ እኔ ያንን ውስጡን እግዚአብሔር ነው የሚያውቀው በሚል እኔ ትቼ ወጣሁኝ። ከዛ በሚቀጥለው ጊዜ ደወለች። ደወለ መርማሪው ደወለና አንዳንድ ጊዜ እንዳንሆን ባለሙያ መድባለች ወይ እሷ ስለው አይ አቃቢ ሕጓ ይምጣ ብላለች አለኝ። ይምጣ አለች። እኔ አሁን ስራዬን መጀመሪያ እንደ ነገ እንድመጣ እንደ ዛሬ ብትደውሉልኝ ኖሮ ተዘጋጅቼ እመጣ ነበር። አሁን ስራ ገብቼ እንደገና ደግሞ ልምጣ ወይ ስለ አይ ዛሬ ነው፣ እሺ ሌላ ቀን የሚመቻት ከሆነ ጠይቃት አልኩት። እሺ ብሎ ዘጋና አይ እኔ የሚመቸኝ ዛሬ ነው ብላለች አለ። አይ እንግዲህ ከስራ መቅረት አለብኝ እንደዚህ ካለች ደግሞ የመደበችው ባለሙያም ደግሞ ላይመቸው ስለሚችል በቃ ስራው ይቅር ለአንድ ቀን ብዬ ሄጄ ይዤ ልጄን ይዤ መጣ። ስመጣ እዛ መጀመሪያ ባለሙያ ይቀጠርበታል ያለችኝ ቦታ ላይ ነው ቁጭ ያልኩት። ከዛ መርማሪ ደውልና መጥተሃል ሲለኝ አዎ መጥቻለሁ። እዛ እኮ አይደለም አለኝ። እንዴ ባለሙያ ያለው እዚህ አይደል እንዴ ስለ አይ እዛ አይደለም አቃቢ ሕጓ ቢሮ ነው አለኝ። ነው አልኩት። እሺ ብዬ አቃቢ ሕጓን መንገዱን ነገረኝ። ሄድኩ ገባሁ። በኋላ አየኋት። ምንድነው ባለሙያ ይቀጠራል አላልሽም እንዴ? ባለሙያ ይመደባል አላልሽም እንዴ? ለምንድን ነው ስላት አይ እኛም ከባለሙያ የወሰድነው የቀሰምነው ነገር ስላለን እኛ እንጠይቃታለን፣ በቃ እናንተ ውጡ። በአንድ ጊዜ
ለሁለተኛ ጊዜም ባለሙያ አልነበረም።
የመጀመሪያ ጊዜ ነው እንጂ ከዛ በኋላ የመጀመሪያም ባለሙያ አልነበረም፣ ባለሙያም አልመደበችም።
ባለፈው መጀመሪያ ላይ ሄደህ ባለሙያ አልነበረም። አሁንም ሁለተኛም ባለሙያ አልነበረም።
እሷ ግን ጠይቃ የሆነ ነገር ለማድረግ ነው በቃ ያንን የክሱን እንትን
አቃቤ ሕግ
ራሳቸው።
አቃቢ ሕጓ ራሷ አዎ ይሄንን ነገር ለማበላሸት ልበልሽ ወይ ደግሞ ሕግ ፊት እንዳይቀርብ የሆነ ማስካጃ ነገር ነው። ልጅቷ የምትክድ አይደለችም፣ እውነቱን የምትናገር ነች። ተናግራለችም። ይሄንን እንዳት ልጅቷንም ጠይቀናታል፣ ሰው ፊትም ተናግራለች። እኔ ያስጨንቁኛል እዛ አልሄድም ነው ያለችው። እኔ ግን ወዲያውኑ እንዳለቀ እኔ ይሄ ነገር ግን እስከ በላይ ድረስ ሕግ ቦታ እሄዳለሁ አንላቀቅም ብዬ ነግሬያት ነው የወጣሁት። በወቅቱ የተሰማኝ ስሜት አለ፣ የልጅቷ ሁኔታ አለ፣ የልጅቷ አይምሯ መፍዘዝ አለ። ምንድነው ይሄን ያህል ልጅን አስጨንቆ መጠየቅ? ባለሙያ መቅጠር፣ ባለሙያ ለምን ተመደበ? የህፃናቶች ባለሙያ የተመደበበት ምክንያት አለው። የልጅን አይምሮና አይምሮ እንዲያክም እንዲረዳ፣ የልጅቷን አንደበት እንዲጠብቅ፣ በምን አይነት መንገድ እንድትናገር እንዲያደርግ ባለሙያ ከተመደበ ነው እንጂ አቃቢ ሕግ እንደዚህ አስጨንቆ ጠይቆ ይሄን እንዳትይ ይሄን እንድትይ ተብሎ አይደለም አቃቢ ሕግ የሚቀርበው ህግ ቦታ የምታቀርቢው። ይሄ ስህተትም አለው። ደብዳቤ ማመልከቻ አስገብቼ ለአቃቢ ሕጉ ሰጥቼ እንደገና ደግሞ ከበላይ በኩል ተመድቦ ሄጄ ነግሬ እነሱ ባለሙያ እንዲመደብ አድርገው እነሱ መደቡልኝ።
ባለሙያ።
ባለሙያ ተጠይቃ ልጅቷ ቁጭ አለ ፋይሉ።
እሺ።
ስለዚህ ፋይሉ በዚህ መንገድ ተቀመጠ ማለት ነው።
አሁን ፊታብሔር ተቀመጠ።
እሺ
ከዛ ፊታብሔር ደግሞ ተካሰናል። ፊታብሔር ደግሞ መዝገቡ ይምጣና ልየው ሲሉ ዳኛ ያ ፋይል ይመጣል። ሶስቴ ማመልከቻ ሶስት ጊዜ ነው መጥሪያ ሰጥቼ ያ ፋይል እንዲመጣ የተደረገው። ክስ ይቅረብልኝ ስል ዝም ዝም ነው። ክስ ይቅረብልኝ ስል ዝም ዝም ነው። እንዴ የበለጠ ሌላ ወንጀልስ ቢከሰት ይሄ ነገር አለመበሳቷን አይደለም እኮ ማየት ያለብን፣ አለመበላሸቷን አይደለም እኮ ማየት ያለብን። ሙከራውስ ለምን ተደረገ ነው። ይሄ ነገር ወዴት ነው የሚያስኬደው? ማ ላይ ነው ይሄ ነገር የሚያርፈው በስተመጨረሻ? ልጅቷስ ለምን ትጎዳለች? እኔን ጎዳሁ ብላ ልጅቷን የምትጎዳበት ምክንያቱ ለምንድን ነው? ይሄ ግድ እናት ስለሆነች አታረግም ተብሎ የማመንና ያለማመን ጉዳይ አይደለም። መጠየቅ ግድ አለባት ማንም ሰው።
እንግዲህ አድማጮቻችን እንደው አንድ ነገር ግልጽ እንዲሆንላቸው የምንፈልገው ባለታሪካችን ራሁ እያወራን ያለው በገዛ እናቷ ጥቃት ደርሶባታል፣ ልጄ በገዛ እናቷ ጾታዊ ወይም የወሲብ ጥቃት ደርሶባታል የሚል ሀሳብ ነው ይዞ የመጣው።
ከዛ ይሄ
ፍርድ ቤትና ፍትህ ደግሞ አጥቻለሁ እያልክ ነው ያለኸው አይደለ?
አዎ አሁን
እንግዲህ እንደዚህ አይነት ታሪኮች እኛ ቤት ውስጥ በተደጋጋሚ ይመጣሉ። በተደጋጋሚ ማለት therapy ወይም የ counseling room ውስጥ ያሉ ህጻናቶች አሉ። በዚህ ሰዓት በእናቶቻቸው ጥቃት የደረሰባቸው፣ በእናቶቻቸው ወሲባዊ ጥቃት የደረሰባቸው። ታስታውሱ እንደሆነ አድማጮች የዛሬ ዓመት አካባቢ ይመስለኛል አንዲት ሴት ባለታሪክ አስገብተን ነበር እዚህ። ለመጀመሪያ ጊዜ ክብረ ንጽህናዬን ያጣሁትኝ በእናቴ ነው ያለችን ባለታሪክ እዚህ ስቱዲዮ አቅርበን ነበርና እንደው ሁሉም ነገር ሸፋፍነን ዝም ማለታችን፣ አንናገርም ብለን ዝም ማለታችን ካልሆነ በስተቀር ጥቃት አይደርስም ወይም ይደርሳል የሚለውን ሀሳብ ይዘን አይደለም። ግን ፕሮግራም አይደል፣ እንደ ፕሮግራም ወደ አድማጮች የምናደርሰው ነገር አለ። ፕሮግራም ስለሆነ አድማጮች ይስሙትና አድማጮች የራሳቸውን የህሊና ፍርድ ይውሰዱ፣ የራሳቸውን ሚዛን ይውሰዱ፣ የራሳቸውን ፍርድ ይስጡ። እኛ ግን ባለሙያዎቻችን ደግሞ አንተን የሚያግዙበት ሁኔታ እናመቻቻለን። በእርግጥ ልጅ ጥቃት ደርሶባት ከሆነ፣ በእርግጥ ጥቃት ደርሶባት ከሆነ ያንን ጥቃት የደረሰባትን ነገር ወደ ህግ በትክክል መሄድ እንዲችል የሚቻለው ነገር እናደርጋለን። ደግሞም ደግሞ መጠየቅ ያለብንን አካል እንጠይቃለን። ማየት ያለብንን ነገር ለማየትም እንሞክራለን። ይሄ ተገቢ ስለሆነ የሚመለከተውን አካል መጠየቅ ባለብን መንገድ እንጠይቃለን።
አዎ አዎ
ራሁ ተረዳሽ ነው አይደለ? ስለዚህ ያ ነገር በእንደዚህ አይነት ሁኔታ ይቀጥላል። ግን እንደው በስተመጨረሻ አንተ ወደዚህ የመጣህበት ምክንያቱ ምንድን ነው? ይሄን ነገር አድማጮች ቢሰሙ ጥሩ ነው አይደለም?
አዎ አዎ። ዋናው ወደዚህ የመጣህበት ምክንያት ወይ ደግሞ ምንድን ነው የምትፈልገው? አሁን ምን እንዲሆን ነው የምትፈልገው?
እኔ መጀመሪያ ያቋረጥነው ነገር አለ ይመስለኛል። በህጉ ደረጃ ምን ደረጃ ላይ እንደደረሰ እሱን ጨርስ መጀመሪያ፣ በኋላ አዲስ
እሺ እሺ።
ያለን ደቂቃ እያለቀ ስለሆነ እሺ፣
ግር እንዳይለን። አንደኛ ነገር ፍርድ ቤት ሊቀርብ የቻለው ምክንያት በእኔ ምክንያት ነው።
ምን ማለት ነው?
በመመላለስ በመጨቃጨቅ እኔ ፍርድ ቤት ካልቀረበልኝ እኔ ሚዲያ ላይ እወጣለሁ።
እንዲቀርብ ይቻላል።
ስለዚህ የተደረገ ነገርም ስላለ ፋይሉም ስላለ በምልበት ሰዓት ላይ መርማሪው ከላይ የነበረውን የመጀመሪያውን የጉለሌ ክፍለ ከተማ ያለውን ይሄንን ወረቀቱን ይዞ መጥቶ ተጀምሯል፣ አሁን ወደ ክስ ሄዷል አለኝ። ወደ ክስ ሄዷል ካለኝ በኋላ እኔ በስነ ስርዓቱ ደብዳቤ ጽፌ ለአቃቢ ሕግ አለቃ ደብዳቤ ሰጠሁኝ። ደብዳቤውን በእጄ ይገኛል፣ ማንበብ ይቻላል። ሰጠሁኝ። እስቲ በሂደት እናየዋለን ምናምን እያሉ ጊዜ ወሰዱብኝ። ከዛ በኋላ መጨረሻ የነበሩ መጀመሪያ የነበሩት የአቃቢ ሕግ አለቃ እሳቸው ቦታ ሌላ shift አድርገውላቸው ሄዱ። አሁን አዲስ የመጣው ነው ፋይሉን ለሱ ተሰጥቶት እንደገና አይቶት እንደገና እንዲቀርብልኝ ያደረገው አሁን አዲስ የገቡት አቃቢ ሕግ ናቸው። ግድም የህግ መቅረብ እንዳለበትም አምነውበት ነው ይሄን ያቀረቡልኝ። እና እኔ አሁን በቀጠሮ ቀን ስቀርብ በ10 ስቀርብ መናገር ያለባት አቃቢ ሕግ ናት።
የትኛው 10?
ያሁኑ የዚህ ወር አዎ፣ የባለፈው መጀመሪያ በ3 ነበረ፣ በ3 አልቀረቡም።
የባለፈው?
በ10 ቀጠረች ዳኛዋ።
ይሄ ጉዳይ ስንት ዓመት ሆነው?
አሁኑ አመት ሊሆነው ነው እኮ፣ ግንቦት ሲመጣ አመት ሊሆነው ነው።
ግንቦት ሲመጣ አንድ አመት
ግንቦት 13 ነው ምናምን አመት ሊሆነው ነው። ፋይሉን ከተቀበሉ እጃቸው ተገባ አመት ሊሆነው ነው።
እሺ።
ስለዚህ ተራዘመ።
ወደ ጋንዲ ከሄድክ ደግሞ ወደ 2 አመት አካባቢ ሊሆነው ነው ማለት ነው።
አይ 2 አመት አይሆነውም። ጋንዲ ያው አመት ውስጥ ነው።
አንድ አመት ከምናምን።
ሚያዝያ 13 2013 ላይ ይሄን
2012 ላይ
13 ከዛ ሁለት አሁን 14 ነን።
እሺ። አይ አቤቱታው 10 የመጀመሪያ እሱ ነው የምለው።
ይሄ የቆየ ነው።
በጋንዲ ሆስፒታል ሪፖርት ያቀረብከው በ1405 2012 ነው።
አዎ ይሄ የመጀመሪያው ነው። ትንሽ ሆና ነው። አሁን እኮ 4 አመት አድጓት ሚያዝያ 13 2013 ላይ ነው።
ጉዳዩ የመጀመሪያው ጉዳይ ከተጀመረ ወደ 2 አመት ሆኖታል። ልፈልግ
መደረግ የነበረበት ቀጥታ ተጋንዲ ከመጣና መረጃው ከተሰጠ ከተመሰከረ በኋላ ቀጥታ ወደ ፍርድ ቤት መግባት ሲገባው ልጅቷንም በመጠየቅ የስነ ልቦና ባለሙያ በመጠየቅ ልጅቷንም አደንዝዟታል ማለት ይቻላል። ይሄን ያህል ጊዜ ወሰደ። አሁንም ደግሞ በ10 የቀረበው ዋስትና እንድትወጣና ልጅቷም ደግሞ እንደምትጠየቅ ነው ዳኛዋ በድምጽ እንትን የተናገሩት። እና አሁን ይሄ ስንት ይሆናል? 20 ሊሞላት ነው። ህግ ከተባለ ግን ይሄ ሁሉ ስህተታቸው የአቃቢ ህግና የመርማሪ ነው። የአቃቢ ህግም ጉዳዩን ወደ ፍርድ ቤት ቶሎ ላለማቅረቡ የልጅቷን አይምሯን እየጎዱ መሆናቸውን እንዲያውቁ፣ ሲቀጥል ደግሞ መርማሪው ደግሞ ቀጥታ ደግሞ ለአቃቢ ህግ ከሰጠ ደግሞ አቃቢ ህግ ልጅቷን ጠርቶ መጠየቅም አይቻልም ነበር። በወቅቱ በስነ ልቦና ባለሙያ ተመድቦ ነበር መጠየቅ የነበረበት። ይሄንን ባለማድረጋቸው ልጅቷን አይምሯን ጎድተውብኛል። የተናገረችውም ቃል አለ ልጅቷ። እኔም ሄጄ ለአቃቢ ህጓ ነግሬያታለሁ። ቃል በቃል ይሄን አለችው ስትለኝ አዎ ብላኛለች ብያታለሁ። ደግሜ ሄጄ እንደገና እልህ ምላጭ ያስወጣል እስከ መጨረሻው ደርሳለሁ በሚል ነው። እኔም እዚህ ስቱዲዮም የመጣሁት እናንተ ጋር በቃ ጉዳዬ ለምንድን ነው መፍትሄ ያጣው እየቀጠለ እኔ ህጉን ብተወው ክሱን ብተወው ወደፊት ለልጅቷ ላይ የሚመጣው ተጽዕኖ፣ በእድገቷ ላይ የሚያመጣው ተጽዕኖ፣ በትምህርቷ ላይ የሚያመጣው ተጽዕኖ እሷን ብቻ ሳይሆን እኔም ራሴ በልጄ ተጽዕኖ ያድርብኛል። ግድ እናት እንዲህ አደረገች ሲባል እኔ አሁንም ቢሆን እናትየዋ ይህን ልታደርግበት የቻለችበት ምክንያት እኔን ለመጉዳት ብላ ነው እንጂ ህፃኗን አለ ህፃኗን ጎዳች ማለት እሱ ነው ይሄን ያደረገው ለማለት ነው። በወቅቱ በዛን ሰዓት ላይ ፖሊስ ባያያት ያንን ፖሊስ ደግሞ በወቅቱ ሲመጣላቸው የክስ ወረቀት የዛን ጊዜ የነበረ ፖሊስ መጠየቅ ይችሉ ነበር። አቃቢ ህጓ ምንድነው አቃቢ ህጓ ያለችኝ? ፖሊሱን ፈልገን ስላጣ ነው አለችኝ። እንደዚህ አይነት መልስ ይመለሳል ወይ? አንድ ሰው አቃቢ ህግ ነኝ ብሎ ሲል ለህግ ቆም ያለው ሲል ምሎ ነው አይደለም ቁጭ የሚለው ለሀገር ለመዳኘት ወይ ደግሞ አንድን ወንጀለኛ ለህግ ለማቅረብ ትክክለኛውን ይዞ አይደል እንደሚያቀርበው፣ እኔ በሐሰት አይደለም። ስለዚህ እውነትን ስለምፈልግ ነው እዚህ ቦታ የመጣሁት። አግዙኝ፣ እርዱኝ አልኳችሁም። በጠበቃም በኩል እኔ ብዙ ነገሮችን ስናገር ምናልባት አቃቢ ህጎችም ወይ ደግሞ ዳኛ ወይ ደግሞ እንትን ስናገር ፊት ለፊት ስለምናገር ወይ መዘለፋም ሊመስል ይችላል። እኔ ህግን ጠብቆ መናገር አልችልም። ያለኝን ነገር ልክ እንደዚህ እንደማወራው ነው የማወራው
እኮ። መጨረሻ ላይ አሁን ክሱ ምንድነው? ፍርዱ ምንድነው?
አሁን ክሱ አሁን 5,000 ብር ተከፈልሽ ትወጫለሽ፣ 5,000 ብር ካልከፈልሽ ቂሊንጦ ሄደሽ ታስረሽ ትመላለሻለሽ በጉዳይሽ ነው የተባለችው። የ5 ብር ዋስ ነው። ፖሊስ ጣቢያ ዋስ አርጋ ወጣች፣ እዚህም ዋስ አርጋ ወጣች። አቃቢ ህጓ ቁጭ ብላ ምንም የተናገረችው ነገር የለም በወቅቱ። ለእውነት ነው። አቃቢ ህግ ትስማሚያለሽ፣ በዚህ ነገር ቅሬታ አለሽ ብላ ነው በጭንቅላት የተናገረችው። ስለዚህ እኔ ውስጤ እንደዚህ አይነት ወይ ህግ ፋይሉን እሷ ጋር ከተቀምጦ ብዙ ጊዜ ረጅም ጊዜ ካየችው ቆይታለች። ስለዚህ ፋይል ግን ትንታኔ መስጠት ነበረባት ለዳኛዋ። እኔ ግን ይቅርታ መናገር እችላለሁኝ ብዬ ነው ተንትኜ መናገር የቻልኩት ነው። እዚህ ጋር እኔ መናገር አይጠበቅብኝ ይመስለኛል። ፍትህ ይሰጠኝ። እኔ በእናንተ በኩልም ጠበቃ ቢቆምልኝ ደስ ይለኛል።
በጣም ጥሩ። እስቲ የኛ ባለሙያዎች እንግዲህ ፕሮግራሙን እየሰሙት ስለሚገኝ ከጎን እንደሚቆሙ ተስፋ አደርጋለሁ። የህግ ባለሙያዎቻችን የሚመለከታቸውን የህግ ሰዎችን ደግሞ ይህንን ጉዳይ የያዙትን የህግ ሰዎችና ባለቤትህንም ጭምር የልጅህን እናትንም ጭምር ደግሞ አናግረን ደግሞ ለመመለስ እንሞክራለን። ወደ ዛሬ ሳይሆን በሚቀጥሉት ፕሮግራሞቻችን ምላሽ የሚስትህን ምላሽ መስማት የምንችልበትን ሁኔታ ለማመቻቸት እንሞክራለን። ግን በፍትህ በኩል ሰዎች ቅሬታ ሲያድርባቸው የሚመለከታቸው የፍትህ አካላት ተገቢውን የሆነ ስራ ሊሰሩ ይገባል የሚል እምነት አለኝ።
ያው እንግዲህ ማህበረሰባችን አንዱ የሚማረርበት ቤት የፍትህ ቤቶች ናቸው። የፍትህ መስሪያ ቤቶች፣ የፍትህ ቦታዎች፣ የፍትህ መስሪያ ቤቶች፣ የፍትህ ላይ ያሉት አገልጋዮቻችን ላይ ሁሌም ጥያቄ አለ።
አዎ በጣም አዎ።
ፍትህ ላይ በራሱ ጥያቄ አለና እንግዲህ ያንን ጥያቄ የሚያስተካክሉ፣ የሚሰሩ፣ የሚመለከታቸው አካላቶች of course በጣም ጎበዝ ጎበዝ የፍትህ ሰዎች አሉ። እነሱን ሳነካ ግን የማህበረሰቡን ስሜት ደግሞ ማንጸባረቅ ያለብን ይመስለኛል። ስለዚህ በዚህ በኩል በጣም ክፍተት እንዳለ እኛም እናውቃለን። ይህንን ጉዳይ በተመለከተ ግን የሚመለከታቸውን አካላቶች፣ የሚመለከታቸውን ጉዳዩን የያዙትን በእርግጥ ይህ ባለታሪካችን የሚናገረው ነገር ትክክል ነው ወይስ ትክክል አይደለም የሚለውን ከነሱ በኩል ሰምተን ወደ አድማጮች ይዘን ለመምጣት እንሞክራለን።
አዎ ደግሞ እኛ የሰማነው የባለታሪካችን ታሪክ ብቻ ስለሆነ ባለቤትህ ምን ትላለች የሚለውንም ሰምተን በሁለቱም side እንዲሆን ማለት ነው። በአንድ side ብቻ ሰምተን እንዳይሆን ከዛ ባለሙያዎች አሉ ያግዙሃል ብለን እናስባለን።
ወደ እንመጣለን ማለት ነው።
ግን አዎ ሲቀጥል
አዎ እንመጣለን።
አንድ ደቂቃ ብቻ ነው ያለን።
ዋናው ለማን ነው የሚቆመው? ለዚች ህፃን ልጅ ነው፣ ለእኔ አይደለም። እኔ የመጣብኝን ነገር መልሳለሁ፣ መክታለሁ ለራሴ ደህንነት ስል። ግን እቺ ህፃን ምንም የማታውቅ ዱዳ ግን በእንደዚህ አይነት መንገድ ውስጥ ማለፏና ይሄንን መድረሱ በጣም ያሳዝነኛል። ማንም ልጅ ወልዷል፣ ግን የዚች ልጅ ነገር በጣም ያሳዝነኛል። እኔ እንደውም እንደዚህ አይነት እናት ከሆነች ፍርድ ቤቱ በፍጹም ሌላ ዓለም ሲታገዱ ነው የምናየው፣ አትድረሽባት ተብሎ ራሷን እስክታቅ ድረስ ራሷን መከላከል እስክችል ድረስ ነው። እዚህ ሀገር ደግሞ ትይ እናቷን አሳይተህም ደግሞ የማይሆን ነገሮችን ነው የምትናገረው። ይቺ ልጅ አይምሯን ነው የምትጎዳው።
ጥሩ እስቲ ጥሩ
ትምህርቷ ጥሩ ነው፣ ጥሩ ትሰራለች፣ ጥሩ ነው ያለችው። እኔ በትምህርት ቤቱን ቀረቤ ስለማይ እና ልጅቷን እንዳትጎዳብኝ እኔ በጣም ጥንቃቄ ቢደረግልኝ ጥሩ ነው።
ጥሩ ጥሩ ጥሩ። እስቲ እንግዲህ ያለውን ሁኔታ እናስተላልፋለን። በዛ በኩል ደግሞ ያለውን ሌላም ሀሳባቸውን ደግሞ በሚቀጥሉት ሳምንታት ፕሮግራሞቻችን ላይ ይዘን እንመጣለን። በሚቀጥለው ልዩ የኢድ በዓል ፕሮግራም ይዘን ወደ እናንተ እንደርሳለን።
አንዳንዴ
እስከሚቀጥለው ሳምንት ቸር እንሰንብት።